ያላቸው ለአካባቢው ያላቸው exposure በጣም አነስተኛ ነው። በዛ ላይ ጠንካራ ህብረት ፈጥረን፣ ጠንካራ አደረጃጀት ፈጥረን እነዚህን ወገኖቻችንን በተደራጀ መንገድ ማንቀሳቀስ የምንችልባቸው አካባቢዎች እንዳልሆኑ ታውቃላችሁ። ስለዚህ ሳውዲ አረቢያ ላይ አማራው ልክ ጎንደር ላይ ወይም ጎጃም ላይ፣ ሸዋና ወሎ ወይንም ወለጋ ወይንም ሌላ አካባቢ ላይ የሚገኘው የአማራ ተወላጅ ተጋላጭ በሆነበት ልክ ነው እዛ አካባቢ ላይ ያሉ የአማራ ተወላጆች ተጋላጭ የሆኑት። እና አይገርመኝም። በነገራችን ላይ ይሄ እንደሚመጣ አስቀድሜ እናገር ነበር። የዛሬ አንድ ዓመትም የዛሬ 2 ዓመትም ይሄንን በአጠቃላይ አማራውን የገጠመውን ፈተና ስንዘረዝር በዋናነት በተለይ በገልፍ ሀገራት የሚኖረው አማራ ለብዙ አይነት ችግሮች የተጋለጠ እንደሆነ አስቀምጠናል። አንደኛው ተጋላጭ የሆነበት የ cultural shock፣ የባህል shock የሚገጥመዋል። ሃይማኖቱን exercise ማድረግ አይችልም። በእነዚህ ሀገራት ላይ እንደምታውቁት በነፃነት ክርስትና እምነታቸውን እንትን ማለት አይችሉም። የእስልምና እምነት ተከታይ የሆኑ አማራዎችም በአማራነታቸው ከክርስቲያን ወንድሞቻቸው ጋር በጋራ ተሰብስበው በአማራነት ጥላ ስር የአማራን ሕዝብ ዕጣ ፈንታ፣ በአማራ ሕዝብ፣ በወገናቸው ሕዝብ ጉዳይ ላይ ቁጭ ብለው የሚመክሩበት ሁኔታ የለም። በሀገረ መንግስቱ የተከዳ ሕዝብ ነው። በአንድም በሌላም መልኩ የ service የለም። የ foreign እና በሌሎች ሀገራት የሚገኘው የኢትዮጵያ ቆንስላ እንዳለ ሙሉ ለሙሉ የዚህ ideology አራማጅ የሆኑ ኃይሎች የተቆጣጠሩት ነው። ስለዚህ በሀገራቸውም እዛ ሀገር የሚሰሩበትም ሁኔታ እንደዚሁ ተጋላጭ ያደርጋቸዋል። የኛ የአማራ ነባራዊ የፖለቲካ ሁኔታም እንደዚሁ ተጋላጭ ያደርጋቸዋል። አንዳንድ ጊዜ በሃይማኖት፣ አንዳንድ ጊዜ በሰፈር የምንደራጀው ነገር አለ። እነዚህ ነገሮች ምን ያህል በአማራው አንድነት ላይ ራሳቸው ተጽዕኖ እንዳላቸው እየተረዳን ነው አሁን በተለይ በዚህ ጊዜ፣ በቅርብ ጊዜ። ስለዚህ እንዲህ አይነት የልብ ልብ ተሰምቷቸው በሌሎች ሀገራት ሳይቀር አማራዎችን ይዘው አንገታቸውን አንቀው የአማራ ልጆችን አሳልፈው ለኢትዮጵያ መንግስት መስጠት፣ እስር ቤቶች ውስጥ ማጎር፣ ቆዳቸውን መግፈፍ፣ live stream እያደረጉ የአማራ ልጆችን ማሰቃየት፣ ማዋረድ፣ አካላቸውን መጉዳት፣ አእምሯቸውን ለመጉዳት የሚደረግ ጥረት፣ በእስር ቤት ውስጥ የተከበሩ አቶ ዮሐንስ እና አቶ ክርስቲያን ታደለ የሚደርስባቸውን ነገር በሌሎች ሀገራት ላይም በሌሎች ቦታዎች ላይም እነዚህ ወገኖቻችን አማራ በመሆናቸው ምክንያት ይሄ ነገር ሲደርስባቸው ትመለከታላችሁ። So ለዚህ መፍትሄው እንደዚህ አይነት ጥቃት የሚያደርሱብንን ሰዎች ወይንም ደግሞ ጥቃት የደረሱብንን ሰዎች በገንዘብ ተደራድረን እነዚህን ወንድሞቻችንን ነፃ ማውጣት አይደለም። ቅድም ሳሚ ሲል ነበር። ለምሳሌ morally awkward ነው ለአማራ አንድን ሰው እንደዚህ አግቶ ቆዳውን እንትን እያሉ፣ ደም እንትን እያሉ፣ ያውም በአንድ ሀገር የሀገራችንን ዜጋ የሌላ ብሔረሰብ ወይንም የሌላ ቋንቋ ተናጋሪ ሰው ስለሆነ ብቻ እንደዚህ ማድረግ ለአማራ፣ የእኛ እንግዲህ አማራነታችን የሚቀዳው ከሶስት ነገር ነው። አንደኛው ከሞራል፣ ከሃይማኖታችን ነው የሚቀዳው አማራነታችን። ሙስሊሞቹም ክርስቲያንም የሆን አማራዎች፣ አይሁድም የሆን አማራዎች ማንነታችን የሚቀዳው ከዚህ መንፈሳዊ እሴቶቻችን ጭምር ነው። ስለዚህ በሃይማኖቶቻችን በየትኛውም ሃይማኖት እንደዚህ እንድናደርግ የሚፈቀድልን ስላልሆነ እንጠየፈዋለን። ሁለተኛ የትምህርት ሁኔታችንን፣ የትምህርት ስርዓቱ ወያኔና አብይ አህመድ ያወደሙት ቢሆንም ኢትዮጵያ ውስጥ ከዚህ በኋላ በትምህርት ስርዓቱ አልፎ ታንጾ የሚመጣ ትውልድ አለ የሚል ተስፋ ባይኖረኝም፣ ግን አማራው በጥቂቱም ቢሆን መድረሳ ትምህርት ቤትም ቢሆን የቄስ ትምህርት ቤት በአንድም በሌላም መልኩ የዚህ የሞራል ፋብሪካችን፣ የእኛ የሞራል ስሪት ከነዚህ እሴቶች የተቀዳ ስለሆነ በልጅነታችን በቤተሰብ አስተዳደግም ቢሆን በማህበረሰቦቻችን ውስጥ እንዲህ አይነት ነገሮች እንድናደርግ የሚገፋፋ የሞራል ትምህርትና አስተምህሮ የለንም። ስለዚህ በተወሰነ መልኩ እንደምታውቁት በጣም controlled የሆነ society ነው የኛ ማህበረሰብ። በግለሰቦች ባህሪ ላይ ትመለከቱታላችሁ። እያንዳንዱ አማራ ያለው ስነ ምግባርና ባህሪ ከነዚህ የሞራል መሰረቶች የሚመነጭ ስለሚሆን ብዙ ጊዜ እንደዚህ አይነት ነገር ሲያደርግ አትመለከቱትም። ላድርግ ቢልም morally awkward ነው። ስለዚህ ይሄንን ቢያደርግ አንድ አማራ የመጀመሪያው የሚጋፈጠው የሚሆነው አማራው ራሱ ነው። እንዲህ አይነት ቆሻሻ ተግባርን በማድረጉ ራሱ አማራው በከፍተኛ ደረጃ የሚቃወመው፣ የሚያወግዘው፣ የሚጋፈጠው እንደሚሆን አትጠራጠሩ። So ይሄንን የተመለከቱ ግለሰቦች በጦር ሜዳም ስንዋጋ አማራዎች ከመንግስት በተለየ መልኩ ኃላፊነት ያለባቸው፣ የጦር ምርኮኞችን በታላቅ ኃላፊነት የሚንከባከቡ ሆነው ትመለከታላችሁ። በሌሎች ከተሞችና ሀገራት ላይም እንደዚሁ እየታገቱ ቆዳቸው እንትን ሲባል፣ ሲገደሉ፣ ምንም ሲሉ ሲታገቱ በዛ ደረጃ እንደዚሁ ህጋዊ የሆኑ አካሄዶችን በመሄድ የራሳቸውን መብት ለማስከበር የሚያደርጉት ጥረት አለ። ያም ካልተሳካ ግን እንደ አማራ ተረባርበው ጉዳት የደረሰባቸውን ወገናቸውን ከማሳከም የዘለለ በዚህ ቡድን ላይ retaliatory የሆነ action አይወስዱም ወይንም ደግሞ ለሚደርስባቸው ጥቃት ምላሽ አይሰጡም። እንደዚህ አይነት የሞራል መሰረቶችን ጠብቆ የሚደረግ ትግል በተለይ በእንደዚህ አይነት violent በሆነ triangle ውስጥ፣ እጅግ አስከፊ በሆነ barbaric war ውስጥ ሆነን፣ እጅግ አስከፊ የሆነ ፈተናና መከራ እየተጋፈጠን ባለንበት ሁኔታ እኛ ደግሞ Society of Angels፣ ይሄ በእርግጥ ሄዳችሁ ወደኋላ ብታዩት አባ ባህሪ በጻፉት ድርሰት ላይ ያ famous የሆነ እንግዲህ ብዙ ጊዜ የምናነሳው አንድ መጽሐፍ አለ። ዜናው ዘጋላ የምንለው መጽሐፍ አለ። እዛ ላይ አባ ባህሪ በዋናነት ያነሱት እና የኢትዮጵያ ሊቃውንትን በተለይ በቤተ መንግስት የሞገቱበት አንደኛው ነገር ይሄ የሞራል ከፍታ፣ እነሱ ማንኛውንም አይነት እርምጃ ህዝባችንን ይወስዳሉ። እነሱ አራሽ አይደሉም፣ አርብቶ አደሮች ናቸው። በወቅቱ ይመጣሉ፣ ከተማውን ይወራሉ። ከዛ በኋላ አቃጥለው ይሄዳሉ። ከብቶች ካሉ ከብቶችን ነድተው ይሄዳሉ። ህጻናት ካሉ ህጻናትን እና ሴቶችን ወስደው ሌላውን ሰልበው እና ገድለው ይሄዱ ነበረ በወቅቱ። እና እሳቸው እንዲህ አይነት ፈተና ገጥሞን ስለነበረ እንደ ህዝብ ይላሉ። እንዲህ አይነት እኛ እንግዲህ እምነቱም ሁሉም ነገር ገድቦ ይዞን እንዲህ አይነት ኃላፊነት ባለው ስሜት ራሳችንን ለመከላከል የምናደርገው ጥረት፣ በሌላ በኩል የገጠመን ጠላት ደግሞ ሀብት የሚያወድም፣ ንብረት የሚያወድም፣ እርሻችንን የሚያወድም፣ ከብቶቻችንን የሚያወድም፣ ቅርሶቻችንን የሚያወድም፣ ከተሞችን የሚያወድም፣ በተቃራኒው ደግሞ እኛ ራሳችንን ስንከላከልና ያንን የምንከላከለውን ኃይል ብንማርከው እንኳን አስተምረን የሰለጠነ የማህበረሰብ አካል እንዲሆን ለማድረግ ጥረት እናደርጋለን። ሁለቱ balance አላደረግም። ስለዚህ እነዛ ሰዎች ይንቁናል ይላሉ አባ ባህሪ። በአንድም በሌላም መልኩ እነሱ ሁሉ ተዋጊዎች ናቸው፣ ሁሉም ዘራፊዎች ናቸው፣ ሁሉም warrior ኦች ናቸው። በእኛ በኩል ደግሞ የሚደረገው ምላሽ በተቃራኒው የሚዋጋው የወታደር እርከን ያለው ላይ ብቻ ነው። ሌላው ግማሹ ካህን ነው፣ ግማሹ የቤት እመቤት ነው፣ ግማሹ noble ነው። የሚዋጋው ኃይል ግን በጣም አነስተኛ ነው በቁጥር እያሉ ይመጉቷቸዋል። እንደዚህ አይነት ሙግት ዛሬ ላይ የገጠመን ይመስለኛል። አሁን ቅድም እንዳላችሁት ለምሳሌ በጀርመን የሚገኙ ቱርካውያን እንደዚህ አይነት ጥቃት ይደርስባቸው ነበረ። Some sort of የዚህ የናዚ tendency ያላቸው የጀርመን ኃይሎች፣ ማፊያዎች ልትሏቸው ትችላላችሁ። ራሳቸውን በአንድም በሌላ መልኩ ያደራጁ ቱርኮችን እያገቱ ገንዘብ ይቀበሏቸዋል። እንግዲህ ቱርኮቹ በጀርመን ሀገር ነው የሚኖሩት፣ ይሰራሉ፣ ይደክማሉ። ግን ደግሞ ቱርኮቹን በጣም ያስጨንቋቸዋል። እንግዲህ ወጥተው መግባት እንዳይችሉ ያደርጓቸዋል። በኋላ ላይ ቱርኮቹ የወሰዱት አማራጭ የጀርመን መንግስት ሊጠብቀንቸው ስላልቻለ ያኔ እንግዲህ በነበረው ሁኔታ ነው የምላችሁ ራሳቸውን ወደ ማደራጀት ነው የገቡት። ጠንካራ የሆነ የራሳቸውን ደፍረህ እንድትነካቸው አይፈቀድም። ብትነካቸው ደግሞ የሚደርስብህን እንድታቅ ያደርጉሃል። አማራው በየትኛውም ቦታ ላይ መሰባሰብ አለበት። በጋራ መቆም አለበት። ማህበራት መመስረት አለበት። እርስ በእርሱ መጠባበቅ መቻል አለበት። የሚጠብቀኝ መንግስት፣ የሚጠብቀኝ ህግ፣ የሚጠብቀኝ አሰራር፣ የሚጠብቀኝ ሞራል፣ የሚጠብቀኝ ግብረ ገብነት አለ ብሎ ሊያስብ አይገባም። ሃይማኖት የምንጋራቸው ሰዎች ሊጠብቁን አልቻሉም። ሀገር የምንጋራቸው ሰዎች ሊጠብቁን ይችላሉ ብላችሁ አታስቡ። የትኛውም አይነት የመንግስት ተቋማቶች፣ ኢትዮጵያ ውስጥ ያሉ ተቋማት ዛሬ አማራን የሚገሉ እንጂ አማራን የሚጠብቁ አይደሉም። ለዚህ ነው አሁን ትልቁ dilemma የገጠመንም ተቋማት ናቸው ብለን ህዝብን ይጠብቃሉ ብለን የምናስባቸው ተቋማት ሁላ ሳይቀር ዛሬ ህዝብን የሚያሳድዱ፣ ህዝብን የሚዘርፉ፣ ህዝብን የሚገድሉ ናቸው። አስታውሳለሁኝ እኔ የዚህ በሐምሌ 28 ተብሎ የሚጠራው አብዲሌ ሶማሌ ክልል ላይ እንትን አውጆ በነበረ ጊዜ አማራዎች እና ሌሎችን በማጥቃት ክልሉ ሙሉ ለሙሉ እንትን ያለ ጊዜ ከባድ ውድመት ነው በንጹሐን ላይ የደረሰው። በዛን ጊዜ የሚገርመኝ ነገር ምንድን ነው? ህዝቡ ወደ ፖሊስ ጣቢያ ነበር የሸሸው። ወደ መንግስት ተቋም እንግዲህ ፖሊስ ጣቢያ ነው አይደለም የምትሄዱት። የሆኑ ወጣቶች ሊዘርፉ ሲመጡ፣ ከተማውን ሊያቃጥሉ ሲመጡ ከተማ ውስጥ ያለው ህዝብ መሸሽ ያለበት ወደ መንግስት ተቋማት ነው እና ወደ መንግስት ተቋማት ሲሸሽ መንግስት ተቋማቶች ውስጥ ያለው ወታደር ታጥቆ ህዝቡን እየጠበቀ ነበር። ወደዚህ ከመጣ እንቀበለዋለን፣ እንግዲህ እንመተዋለን ብለው ማለት ነው። እና የጸጥታ ኃይሉ የዚህ በወጣቶቹ ስም ተደራጅቶ ያንን ዘረፋና ግድያ የሚፈጽመው የጸጥታ ኃይሉ እንደሆነ ህዝቡ አይረዳም፣ አይገነዘብም ነበር። እንግዲህ አማራው በመንግስትነት በመንግስት ተቋማት ላይ ያለውን እምነት እዚህ ጋር ትመለከታላችሁ። መንግስት ነኝ የሚለው ኃይል ደግሞ ምን አይነት ተግባር እንደሚተገብር እና ምን አይነት ስራ እንደሚሰራ ታያላችሁ። ዛሬ በአማራ ክልልም በሌሎች ቦታዎች ላይም ንጹሐንን የመንግስት ተቋማት መከላከያው ንጹሐንን ሲደፍር፣ የአርሶ አደሩን ሰብል ሲያቃጥል ምናምን ስትመለከቱ እነዚህ ሰዎች ትተውት የሚሄዱትን ረጅም ጊዜ ዳፋ ማሰብ ትችላላችሁ። እንዴት ነው ከዚህ በኋላ አሁን ኢትዮጵያ ውስጥ እነዚህ መንግስታዊ ተቋማት አማራዎች ደክሞ ያቋቋሟቸውን ቢሮክራሲዎች፣ የመንግስት ተቋማት መከላከያ በሉት ሌሎች ተቋማት የሀገር ፖሊስና የክብር ዘበኛን ጨምሮ የፖሊስና የደህንነት ተቋማትን ያዋቀረው አማራ ነው እንግዲህ። እና እነዚህን ተቋማት ህዝብ እንዲያምናቸው፣ ህዝብን በእኩልነት እንዲያገለግሉ ደክሞባቸዋል። አማራው ከ100 ዓመት በላይ ለፍቶባቸዋል እና ዛሬ እነዚህ ሰዎች እያረከሷቸው ነው። አሁን ማንም እነዚህን ተቋማት የሚያምንበት አይመስለኝም። አሁን አፋሮችን ብትገል፣ አንድ ሰው አፋሮችን ቢያጠቃ ከዚህ በኋላ አፋሮች ኢትዮጵያ ውስጥ ራሳችንን መንግስት መጥቶ ይጠብቀናል ብለው አያስቡ።
አንዴ ፕሮፌሰር፣ ከይቅርታ ጋር እንግዲህ ፕሮፌሰር ሀብታሙ መጥተዋል። እንኳን ደህና መጡ ፕሮፌሰር። እንግዲህ እኛን አክብረው መቼም ብዙ ነገሩን ብዙ የስራ ጊዜዎትን አጣበው በተደጋጋሚ እየመጡ ብዙ ነገር እያደረጉልን ነው። ከፕሮፌሰር ትንግስቱ ጋር እናመሰግናለን። መምጣታችሁን ለማሳወቅ ነው እና እናንተም ያው ሰላም ተባባሉ። እንኳን ደህና መጡ። ማን ነው mute አድርገው ማን ነው?
አመሰግናለሁኝ ወንድሜ አዳም፣ በጣም ደስ ብሎኛል። አሁንማ ቤተኛ ሆኛለሁኝ እና ይሄ ሶስተኛ ቀኔ ነው። ጤና ይስጥልኝ ወንድሞቼ።
ጤና ይስጥልን ፕሮፌሰር ሀብታሙ፣ እንዴት አለህ? እንኳን ደህና መጣህ፣ እንኳን ተገናኘን። በድጋሚ ክብር ይሰማናል አንተ አብረህን ስላለህ። እንግዲህ ቶሎ ቶሎ ያለውን ነገር እኔም ላንሳውና አንተም ትቀጥላለህ ማለት ነው። እንኳን ደህና መጣህ። እንግዲህ እያነሳን
ከዛ ቀጥሎ ግን አሁንም እስቲ share copy link አድርጉት። ዩሪን የምታገኙ ልጆች ዩሪን አስገቡልኝ። Share copy link አድርጉት እና ይህ ምንድን ነው? Tap tap ነው ምናምን እንትን አድርጉት ብቻ active እንዲሆን እንዲሰማ። እነዚህ ሰዎች ወደ እኛ ጋር ሲመጡ እውነት ለመናገር በጣም በጣም ብዙ ነገር ከጭራ የቀጠነች ጊዜያቸውን ነው ለእኛ ሰጥተው የሚመጡት እና ተደራሽ እንዲሆን ዩሪም መግባት ይፈልጋል። እዚህ ጋር ብዙ ነገሮችን እንትን ማድረግ እኔም አናግሬዋለሁ። ምናልባት ካለ share አድርጉ። ሌሎቹም መናገር የሚችሉ በአማራ ብሔርተኝነት ዙሪያ በተለይ በደንብ ማስረዳትና መረዳት የሚፈልጉ share አድርጉልኝ። ማንኛውም ሰው እንዳልኳችሁ ቅድም ሰዓቱን በደንብ እንጠቀምበት። ለፕሮፌሰር ትንግርቱና ለፕሮፌሰር ሀብታሙ እንደገም ለአቶ ሳሚ እንደዚህ 40 40 ደቂቃ ነው የሰጠናቸው። ከዛ በኋላ መናገር የሚፈልጉት ማን ነው? ጥያቄ ካለ ለጥያቄው መልስ የሚሰጡ ከሆነ፣ ፈቃደኛ ከሆኑ እንቀበላለን። አለበለዛ ግን ከተናገሩ በኋላ እንሸኛቸዋለን። ምክንያቱም በውስጥ በዛም ብዙ busy እንደሆኑ ስለማቅ ነው። ይህን ነው መናገር እንፈልገው። ፕሮፌሰር ትንግርቱ ቀጥል። ይቅርታ አቋረጥኩ ብዙ ጊዜ።
እሺ፣ ምንም አይደለም አዳም፣ በጣም አመሰግናለሁ በድጋሚ። I think ዩሪ የሚተኛ ይመስለኛል በዚህ ሰዓት፣ እሱ ጋር የረፈደ ይመስለኛል። Anyway ሲመቸው አንድ ቀን እንደምንገናኝ ተስፋ አደርጋለሁ በዚህ platform ላይ። ሲደክም ስለሚውል እሱ ምናልባት በዚህ ሰዓት መቀስቀሱ ተገቢ ላይሆን ይችላል።
ሲመጣ ግን join ሊያደርገን እንደሚችል ገምታለሁ። እንግዲህ እያነሳን የነበረው አሁን ዛሬ I think viral ሆኖ ስለዋለ ጉዳይ ይመስለኛል። እኔ እያወራሁ የነበረው ምንድን ነው፣ ለፕሮፌሰር ሀብታሙ እንደው ለማስጨበጥ ያህል የአማራውን ይሄ ድንበር ተሻጋሪ ተጋላጭነት ነው ሳነሳ የነበረው። እንግዲህ አማራው በኢትዮጵያ በሚባል ገሃነብ ውስጥ ብቻ አይደለም አሁን ተጋላጭ የሆነው። አሁን ኢትዮጵያ ለአማራው ገሃነብ ነው literally። አማራ የሚታረድበት፣ persecute የሚደረግበት ምድር ነው ኢትዮጵያ። በነገራችን ላይ አማራዎች ዩጋንዳ ላይ የተሻለ ህይወት ይኖራሉ ከኢትዮጵያ። አማራዎች ማላካል ላይ ደቡብ ሱዳን የተሻለ ኑሮ ይኖራሉ። አማራዎች ከአዲስ አበባና ኦሮሚያ ከብሎ በሚጠራው ምናባዊ ክልል ውጪ ባሉ ሌሎች የኢትዮጵያ ክልሎች ውስጥ የተሻለ ዜጋ ሆነው ይኖራሉ ብዬ በድፍረት ልናገር አልችልም። ግን ዜጋ ሳይሆኑም ታዝኖላቸው ይኖራሉ። አማራ አሁን ኢትዮጵያ ውስጥ እንደ ዜጋ ነው የሚኖረው የሚል አይነት fantasy ውስጥ ልገባ አልችልም። በነገራችን ላይ አማራ እንደ ሁለተኛ ዜጋ ነው የምንኖረው የምንቆጠረው ሲልም ይገርመኛል። እንደ ሁለተኛ ዜጋ አይደለም አማራ የሚቆጠረው። ኢትዮጵያ ውስጥ አማራ እንደ ወንጀለኛ፣ እንደ criminal entity ነው የሚቆጠረው። እንደ ሰብአዊ ፍጡርም አይታይም። ለምሳሌ አሁን ለመቄዶንያ ዛሬ campaign ሲያደርጉ ነበር አርቲስቶች፣ የሃይማኖት ምናምን ምናምን፣ በቃ ይሄ ኢትዮጵያ እና ከሀገረ መንግስቱ ያከብራቸዋል የሚባሉ probably 70-80 percent ኦቻቸው አማራዎች ሊሆኑ ይችላሉ። በደንብ አላቅም፣ ማናቸው ምንድን ናቸው የሚለውን ለማጥናት ሙከራ አላደረግኩም። ግን መጠለያ የሚሰራለት የማህበረሰብ ክፍል አለ። መጠለያው የሚፈርስበት የማህበረሰብ ክፍል አለ። ሞቱ ምንም ኢትዮጵያ ውስጥ መነጋገሪያ ቁም ነገር ያልሆነለት ማህበረሰብ አለ። Okay። ሌላው ደግሞ ሌላው ነገሩን እንትን እንዲልለት ሲረባረብ ትመለከታላችሁ። አማራው ሰው ያደረጋቸው፣ በአማራው ገንዘብ ያጌጡ፣ በአማራው አፍ የሚናገሩ፣ በአማራው ግጥምና ቅኔና ዜማ ሰው የሆኑ አማራዎች የወገኖቻችን እልቂት ጎጃም አልተሰማቸውም። የወገኖቻቸው እልቂት በሸዋም፣ በወሎም፣ በጎንደርም፣ በወለጋም በሌላ ቦታም አልሰሙትም። አዲስ አበባ ሌላ ሀገር ነው። ምናልባት ሮም ነው አዲስ አበባ አሁን ባለው ሁኔታ። ዛሬ ለመቄዶንያ ገንዘብ ሲያዋጣ የዋለው ምናልባት 90% የሚሆነው አማራ ሊሆን እንደሚችል አልጠራጠርም። ይህንን ምንም research መስራት አይጠበቅብኝም ይህንን ለመናገር። ስለዚህ በሳውዲ አረቢያ ያለ አማራ፣ የአማራ ልጅ live stream እየተደረገ በቀጥታ በቴሌቪዥን ፕሮግራም ሊሆን ይችላል። በነገራችን OMN ላይ ቀርቦ አማራን brutalize፣ terrorize፣ torture ቢያደርጉት አማራን ኢትዮጵያውያን አጀንዳ ያደርጉት። ምናልባት አጀንዳ ሊያደርገው የሚችለው የፈረደበት ራሱ አማራው ካልሆነ በስተቀር፣ የራሱ ሞት ጉዳይ ስለሆነ ለ2 ቀን የሚነጋገርበት ራሱ አማራው ነው የሚሆነው። So ይሄ ድንበር ተሻጋሪው ጥቃት አማራ ላይ እንግዲህ የአማራውን የአማራውን ማህበረሰብ፣ የአማራውን ሕዝብ በሀገር ውስጥ ከማዋረድ አልፎ በዓለም አቀፍ ደረጃ በየትኛውም ቦታ ላይ ብትሄድ ተከታትለን መተን ከየትኛውም ሀገር ጋር ተደራድረን ተነጋግረን ተላልፈ እንድትሰጥ እናደርጋለን ብለው ተላልፈው እንዲሰጧቸው ያደረጓቸው ልጆች እንዳሉ ታውቃላችሁ ከሳውዲ አረቢያ። አሁን ደግሞ ቆዳቸውን ብንገፋችሁ፣ በየመን ብንገፋችሁ፣ በሳውዲ አረቢያ ብንገፋችሁ፣ በሌሎችም ሀገራት እንደዚህ ብናደርጋቸው ማን ምን ይለናል የሚል አይነት እንትን ውስጥ ቢገቡ ምንም የሚገርመኝ አይደለም። አማራዎች ምን ያህል ይሄ አገዛዝ የከፋ እንደሆነ በየዕለቱ እናውቃለን ወይ፣ በየዕለቱ እንገነዘባለን ወይ የሚለው ነው እኔ ሁሌ የሚያስጨንቀኝ። ባለንበት ቦታ ላይ አማራዎች በጣም ጠንካራ የተደራጀን፣ ራሳችንን ለመጠበቅ ከኛ ውጭ ምንም አይነት ምድራዊም ሆነ መንፈሳዊ ተቋም እንደሌለ፣ መገንዘብ አለብን ብዬ ነው የማስበው። እንደው አሁን ካለው ይሄ affective polarization የሚሉት በጭፍን ጥላቻ ወጥቶ እርስ በእርሳችን በምን አይነት ከአስከፊ ሁኔታ ውስጥ እና ለምን አይነት የከፋ አደጋ እንደተጋለጥን ተረድተን ባለንባቸው ከተማዎች ውስጥ ሁሉ ራሳችንን ለመጠበቅ ማንኛውንም ዋጋ እየከፈልን መኖር መቻል እንዳለብን መረዳት ያስፈልጋል። እነሱ የታጠቁትን ለመታጠቅ አቅሙና እድሉ እውቀቱ አለን ብዬ ነው እኔ የማምነው። እና በጣም ጠንካራ የሆኑ ሀገራት እኛ ለምሳሌ ያለፍንባቸውን መንፈሳዊ ሂደቶች፣ እኛ የተማርናቸውን ትምህርቶች ሳይማሩ ቀርተው አይደለም። አንዳንዴ በህዝብ ላይ እየመጣን ያለ ጥፋትና ውድመት ሁሌም ሞራል እና በመንፈሳዊነት መነጽር እየተመለከቱ በወገናችንና በራሳችን ላይ የሚደርስን እልቂትና ውድመት እንዲሁ አሳንሰን የምንመለከተው ከሆነ ጠላት እኛን ከማጥቃት ወደኋላ ይላል ብዬ አላስብም። ስለዚህ ባይደፍሩን ቅጥሩን አይነቀንቁም እንደሚባለው አማራውን ለማጥቃት ከሀገርም ተሻግረው ሌሎች ሀገራት ላይ ጭምር ወገኖቻችንን ለማጥቃት፣ አማራዎችን ለማዋረድ ደፍረው የሚመጡ ከሆነ በያለንበት ከተማ ራሳችንን በሚገባ አደራጅተን ለዚህ ስምሪት የሚሰጡ፣ ለዚህ ገንዘብ የሚሰጡ፣ ይሄንን የሚመሩ፣ እነዚህን ኔትወርኮች የሚያስተባብሩ አካላትን በሚገባ አድነን መውሰድ ያለብንን ያንኛውንም እርምጃ መውሰድ ይጠበቅብናል እንደ ህዝብ። ይሄንን እስካላደረግን ድረስ አማራን የሚያፈናቅል ሰው በነፃነት እየሄደ፣ አማራን የሚገድል ሰው በነፃነት እየሄደ፣ የአማራን ግድያ ፋይናንስ የሚያደርጉ ተቋማት በነፃነት እንዲሰሩ ከፈቀድን፣ የአማራን ልጆች የሚያዋርዱ ተቋማትን በነፃነት እንዲሰሩ የምንፈቅድ ከሆነ፣ ያውም ድጋፍ የምናደርግላቸው ከሆነ፣ በተለያየ መንገድ በህዝባችን ላይ የሚደርሰውን፣ በወንድሞቻችን በእህቶቻችን ላይ የሚደርሰውን ጥቃት ለማስቆም እንቸገራለን ብዬ ነው የማስበው። ስለዚህ በየትኛውም ቦታ ላይ አማራን ማጥቃት ልክ አይሁዶችም እንደሚሄዱበት ማለት ነው። ማንኛውንም እስራኤላዊን ማጥቃት ከሞት እንደማያስመልጠው ሁሉ አማራንም ማጥቃት ወደ በዛ ደረጃ የሚፈራ ነገር መሆን መቻል አለበት። ማንም ሰው አማራን አጥቅቶ ያለምንም ተጠያቂነት እንደፈለገ ሊሆን ይችላል ብሎ ማሰብ የማይቻልበትን ዘመን መፍጠር አስፈላጊ ነው ብዬ ነው የማምነው። ለዚህ በጣም የተጋነነ መንግስታዊ ቁመና ሊኖረን ይገባል ብዬ አላምንም። አሁን ባለንበት ደረጃ በቂ ነን ብዬ ነው የማምነው። በያለንባቸው ቦታዎች፣ በያለንበት ከተማዎች፣ በያለንበት ሀገራት፣ በተለይ በአፍሪካ እና በመካከለኛው ምስራቅ የሚኖሩ ሰዎች ራሳቸውን አደራጅተው ተቋማት ፈጥረው ራሳቸውን ወገኖቻቸውን የሚጠብቁበት በወር ለ security ያቸው ለጥበቃቸው $20 ብትመድቡ በቂ ነው። $10 ብትመድቡ በቂ ነው። ጠንካራ ተቋማትን መፍጠር ትችላላችሁ። ወታደር ቅጠሩ እያልኩ አይደለም። ምን ማድረግ እንዳለባችሁ ልናወራ እንችላለን። ምን ሊሰራ እንደሚችል ልንነጋገር እንችላለን። የአማራውን ደህንነት ማስጠበቅ የዚህ ትግል አንደኛው የህልውና አደጋ ተጋርጦብናል ሲባል፣ በነገራችን ላይ እኔ ብዙ ጊዜ እንደምለው በአማራ ላይ የተጋረጠው የህልውና አደጋ በአማራና በኢትዮጵያ ክልል ውስጥ ብቻ የተወሰነ አለመሆኑን በተደጋጋሚ ይናገር ነበር። በዓለም አቀፍ ደረጃ በየትኛውም ቦታ ላይ ድንበር ዘለል በሆነ መልኩ አማራውን የማጥቃት ፍላጎትም አማራውን የማጥቃት አቅምም እያዳበሩ የመጡ ኃይሎች እንዳሉ መገንዘብ ያስፈልጋል። ስለዚህ በዛ ድንበር ውስጥ የተወሰነ አይደለም። ጥቃቶቹ ድንበር ተሻጋሪ እየሆኑ የመሄድ እድላቸው እየሰፋ ነው ብለን በተደጋጋሚ ስንናገር ነበር። ስለዚህ የአማራን ህልውና ማስከበር ማለት የአማራውን ጥበቃ በየትኛውም አድማስ ላይ ያለውን አማራ፣ የአማራውን ባለሀብት፣ የአማራውን ወጣት፣ የአማራውን advocate ወይንም ደግሞ የዚህ influencer ልትሉ ትችላላችሁ፣ ባለበት ቦታ ሁሉ አማራውን እንደ ወገን የአማራን ተቋማት በሁሉም ስፍራ ላይ መጠበቅ የዚህ የህልውና ትግል አካል ተደርጎ መታየት መቻል አለበት። ከዛ ተነጥሎ የምናየው ወይንም በግለሰቦች ላይ የሚደርሰው ችግሩ እስከ ዛሬ ድረስ የነበረው ነገር እንዲህ አይነት የተናጠል ግንዛቤ ነው። በግለሰቦች ላይ የሚደርሰው ነገር ግለሰቦቹ ራሳቸውን መጠበቅ ስላልቻሉ የሚደርስባቸው ጥቃት አድርገን ስለምንወስደው፣ እስር ቢመጣ ግለሰቦቹ ስለበደሉ እስር ስለሚደርስባቸው አድርገን የምንወስደው፣ ከአማራው ሕዝብ ዕጣ ፈንታ ለይተን ለማየት በምንሞክርበት ጊዜ ነው የምንሳሳተው። አንድ ባለሀብት አማራ ሆኖ ጥፋትና ኢትዮጵያ ውስጥ ጥቃት ከደረሰበት ጥቃት የሚደርስበት በባለሀብትነቱ ባደረጋቸውና በሰራቸው ስራዎች ሳይሆን አማራ በመሆኑ ምክንያት የሚደርስበት ጥቃት ነው ይበልጥ። የፖለቲካ ልሂቃኖቻችን በሏቸው፣ ምሁራኖች በሏቸው፣ የሃይማኖት አባቶች በሏቸው፣ ነጋዴዎች በሏቸው፣ አርሶ አደሩ በሉት፣ ጥቃት የሚደርስበት በዋናነት ኢትዮጵያ ውስጥ ከዚህ ተነጥሎ መታየት የለበትም ብዬ ነው የማስበው። በግለሰብ ደረጃ ስላጠፉት ጥፋት ብለው በእስር ቤት እየማቀቁ ያሉ አማራዎች ጥቂት ናቸው። በሰሩት ስራ ከተመዘኑ ማለት ነው። አብዛኞቹ በአማራነታቸው ምክንያት፣ አብዛኞቹ ለአማራ ድምፅ በመሆናቸው ምክንያት፣ አብዛኞቹ በወገናቸው ላይ የሚደርሰውን ግፍና መከራ፣ በደል ስለተቃወሙ ነው እንደዚህ አይነት መከራና በደል የሚደርስባቸው፣ ግፍ የሚደርስባቸው። ይሄ ግፍ በእነሱ የሚቆም አይደለም። እናንተን የማያጠቃበት ምክንያት፣ አሁን አንዳንድ ሰዎች አማራን ብቻ ነጥለው ያጠቃሉ ለምን ትላላችሁ? እኛ መች ተጠቃን? አማራዎች ነን፣ ግን በአዲስ አበባ እኮ ነው የምንኖረው፣ አላጠቁንም ይላሉ። እናንተ ያልተጠቃችሁት አማራዎች ስላልሆናችሁ ነው። በደም አይደለም ይሄንን የምለው። በደም አማራዎች ናችሁ። ምናልባት የተወለዳችሁት ከአማራ እናት ከአማራ አባት ሊሆን ይችላል። በአማራ ስነ ልቦና ያደጋችሁ ልትሆኑ ትችላላችሁ። አማራዎች አይደላችሁም ስላችሁ የፖለቲካ ግንዛቤያችሁ ስላልዳበረ ነው እናንተ ማትታሰሩት እና ማትጠቁት። Okay፣ ይሄ ማለት ምን ማለት ነው? በወገናችሁ ላይ እየደረሰ ያለውን ነገር ለመገንዘብ ብቁ ስላልሆናችሁ ነው የማያስሯችሁ። ምንም አይነት አማራን በተመለከተ ለሚደረገውና በሕዝባችሁ በወገናችሁ ላይ የሚደርሰውን እልቂት ለመታገል እየሄዳችሁበት እየከፈላችሁ ያላችሁት መስዋዕትነት ኢምንት ነው። ስለዚህ ለአገዛዙ ምንም ስጋት ስላልሆናችሁ ሊያስሯችሁ አይችሉም። ሊያስርህ የሚችለው፣ ሊያጠቃህ የሚችለው፣ ሊያጠፋህ የሚፈልግበት ዋነኛ ምክንያት በግንዛቤ ልክ በወገን ላይ የሚደርሰውን፣ በአንተ ላይ የመጣውን መከራ ትገነዘባለህ ወይስ አትገነዘብም? አንዳንዴ ያልተገነዘቡ ብቻ አይደሉም እኮ፣ ያገዛዙ ዘመድ የሆኑ አማራዎችም አሉ። እንግዲህ መገንዘቡን ተውት። አሁን አንዳንዶቻችሁ እንደውም አለመገንዘባቸው ያላሳሰራቸው ሰዎች በስፋት የተሻሉ ሆነው አገኛችኋል። ከጠላት ጋር ደግሞ ተሰልፈው የራሳቸውን ወገን ለማስገደል ከፊት ለፊት የተሰለፉትን ደግሞ ስትመለከቷቸው ምን ልትሏቸው እንደምትችሉ አላውቅም። So እና ይሄ ጥቃት አዳም ያነሳውን ነገር እንደው ልቋጨው፣ በዚህ በሳውዲ አረቢያ ብቻ የተወሰነ አይደለም። ገና በሌሎች ከተሞችም ልንሰማው እንችላለን። ሳውዲ አረቢያ ላይ ከተጠቃን ግን ጥፋቱ የኛ ነው የሚሆነው። እነሱ በነፃነት የአማራን ልጆች እንዲያጠቁ፣ አማራው ደግሞ ሁሌም ተጠቂ እንዲሆን፣ እነሱ ገዳይ፣ የእኛ ልጆች ሟች፣ እነሱ ዘራፊ፣ የእኛ ህዝብ ተዘራፊ፣ እነሱ ባለድሮን፣ የእኛ ህዝብ vulnerable፣ እነሱ ማንኛውንም ጥፋት የሚፈጽሙ፣ ሌሎቻችን በህግና በሃይማኖት በሞራልና በሌሎች ጉዳዮች የተሸበብን ሆነን ራሳችንን የመከላከል ተፈጥሯዊ ምክንያት፣ እንግዲህ justifiable cause ያለን ህዝቦች ሆነን፣ በነገራችን ላይ ብዙ ሀገራት ላይ በዚህ የ just cause theory ን ላንሳ እና በዚህ አጋጣሚ ሰዎች በየትኛውም አይነት ሁኔታ ወደ ጦርነት እንዲገቡ አይፈቀድም። ብቸኛው በዓለም ላይ የሰው ልጆችም ፈላስፎችም ፖለቲከኞችም ሌሎች ሀገራትም እውቅና የሚሰጡት አንድ ምክንያት አለ። እሱም ራሳቸውን ከጥፋት ለመከላከል ሰዎች ጦርነት የማድረግ መብት እንዳላቸው ይደነግጋል። የ just war theory፣ የ just cause war theory። አማራው የህልውና አደጋ ገጥሞታል ስንል ፖለቲካዊ ምክንያት አይደለም usually የምናቀርበው። ከፖለቲካ በላይ፣ ከማህበራዊና ኢኮኖሚያዊ ጉዳዮች በላይ የሆነ አደጋ ነው የገጠመው። ያም አደጋ የመጥፋት አደጋ ነው ስንል ፖለቲካዊ ምክንያት የማንሰጥበት ዋነኛ ምክንያት የጥፋቱ ልክ ፖለቲካዊ አለመሆኑ፣ የጥፋቱ ልክ የኢኮኖሚና የማህበራዊ ጉዳይ አለመሆኑ። ብዙ ሰዎች የአማራን ጉዳይ አቅልለውት የምንዋጋበት የህልውና አደጋ የምንለውን የጦርነት ምክንያት የልማት ጉዳይ፣ የመንገድ ማጣት፣ የትምህርት ቤትና የመሰረተ ልማት ጉዳይ አድርገው ሊያቀርቡት ይፈልጋሉ። ለአማራው ለራሱ ለአማራው ማለት ነው። ለዚህ ነው ምክንያቱን በደንብ ማወቅ አስፈላጊ የሚሆነውና ራሳችንን የምንከላከልበት ተፈጥሯዊ ምክንያት ያለን ህዝቦች መሆናችንን እና ለመኖራችን ማንንም blame ልናደርግ አይገባም። ለመጥፋታችን ራሳችንን የመከላከል አንድ እድል ስላለን ማለት ነው። የአንድ እድል ነው እንግዲህ አሁን በሌሎች ሀገሮች ላይ እንኳን የሚመጣውን ጥቃት ለመከላከል አቅም እንድንፈጥር የሚያስገድደን ማለት ነው። እና ሳውዲ አረቢያ ላይ ያላችሁ ሰዎች በፍጥነት ራሳችሁን ማደራጀት ይጠበቅባችኋል። እዛ ያላችሁ ወንዶችም ሴቶችም በተለያየ መንገድ I know አፋኝ state እና ሱልጣኔት እንደሆነ አውቃለሁ። ያላችሁበት ሀገር kingdom ነው። የአፈና መሳሪያው አካል ነው ሀገሩ። በአንድም በሌላም መልኩ የ value clash አለው ከአማራ ጋር። ግን እንደዛም ቢሆን ግን ራሳችሁን ማደራጀት እና ራሳችሁን መጠበቅ ግዴታ ይሆንባችኋል ማለት ነው። ጥበቃውን፣ ደህንነቱን የሚዘነጋ ማህበረሰብ ምንጊዜም ሰላም አያገኝም። ምንጊዜም ሊከበር አይችልም። Okay, so equal distribution of respect ያለ እንዳይመስለን በምድር ላይ፣ በዓለም ላይ ኢትዮጵያውያን በኩል የሚከበሩ ህዝቦች አይደሉም። አሁን ባለው ሁኔታ ባለሀገር የሚባል ማህበረሰብ አለ፣ ጠቅላይ ሚኒስተር የሚፈቀድለት፣ ሌላው ጭሰኛ ሆኖ ሲፈልግ የሚሸጥ፣ ሲፈልግ ጦርነት የሚዋጋ፣ ሲፈልግ ደግሞ በጦርነት የሚጫጨድና የሚገደል ማህበረሰብ ተደርጎ በጣም በጣም ባነሰና በከፋ ደረጃ የተመደቡ ማህበረሰብ ክፍሎች እና አስከፊ ዕጣ ፈንታ የተጋለጡ ህዝቦች የሚኖሩበት ሀገር መሆኑን መገንዘብ ያስፈልጋል። ስለዚህ ይህንን እጅግ እጅግ ኋላ ቀርና አስከፊ ዘመን ለመሻገር ጨካኝ መሆን ያስፈልጋል። ጨካኝ in very rational sense፣ ተቋም በመገንባት ጨካኝ መሆን፣ ራስን በመውደድ ጨካኝ መሆን፣ አማራነትን በመውደድ ጨካኝ መሆን ያስፈልጋል። ለዚህ ባላችሁበት ቦታ ላይ አማራ ብሎ በ social media መጥቶ ውርውር ማብዛት አይደለም። መሬት ላይ ሆናችሁ 10ም 15ም ሆናችሁ ብትደራጁ ለእኛ የበለጠ ትጠቅማላችሁ። 10 15ም ሆናችሁ ብትደራጁ፣ ብቻውን አማራ መሆን አይቻልም። እና አንድ ሰው ብቻውን አማራ ሊሆን አይችልም። ለእኔ በማህበራዊ ሚዲያ በግለሰብ ደረጃ እየኖረ በእንደዚህ አይነት ለራሱ በሚሰጠው ግምት ትልቅ ሊሆን ይችላል። ግን ደግሞ ካልተደራጀ፣ ከወንድሞቹ ጋር ካልተሰባሰበ፣ በህዝቡ ዕጣ ፈንታ ላይ ከሌሎች ጋር ከሚንቃቸውም ከሚያከብራቸውም ጋር ካልተሰባሰበ ሰው ሊሆን አይችልም፣ አማራም ሊሆን አይችልም። ስለዚህ የወል ማንነት ነው ስንል በዛ የወል ስሪትና እንቅስቃሴ ውስጥ ራሳችንን ማግኘት መቻል አለብን ማለት ነው። እዛ ጉባኤ ላይ መገኘት አለብን። በአማራ ምክር ቤት መገኘት አለብን። በአማራ ተቋም ውስጥ መገኘት አለብን። በአማራ ጉዳይ ላይ መገኘት አለብን ማለት ነው። ያንን ለማድረግ ጨካኞች መሆን ይጠበቅብናል ማለት ነው። ያንን ማድረግ ከቻልን አይደለምና በሱዳን፣ አይደለምና በሌሎች ሀገራት፣ ማንም ደፍሮን የመንን በምንመራ ጊዜ እና በምናስተዳድርበት ወቅት ኢትዮጵያውያን በሳውዲ አረቢያ እያለ ዛሬ ራሱን የሚጠራውም ሀገር ቢሆን በዛም ወቅት በርካታ ኢትዮጵያውያን፣ እዛ አካባቢ ላይ ይኖሩ የነበሩ ኢትዮጵያውያን በመንግስት በቤተ በነገስታቱ እልፍኝ ውስጥ influencer ኦች ናቸው። ከፍተኛ ተጽዕኖ ፈጣሪዎች ናቸው። ተሰሚነታቸው፣ ክብራቸው እጅግ የጎላ ነው። እነዚህ አማራዎች ናቸው እንግዲህ ዛሬ ሀገር አልባ ተደርገው ጭራሽ በእነዚህ ሀገራት ከግርድናም አልፎ የእንደዚህ አይነት ተቋማዊ ሰለባ፣ የማንም barbaric እና የማንም ቆሻሻ መጫወቻ ሆነው የአማራ ልጆች እየታደኑ live stream እያደረጓቸው skinned ይሆናሉ፣ ቆዳቸው ይገፈፋል። እንዲህ አይነትን አስከፊ ነገር አይቶ ዝም ብሎ ማለፍ ተገቢ ነው ብዬ አላምንም። ይሄ alarm ሊያደርገው ይገባል አማራውን። ባለበት ከተማ ሁሉ 15ም 10ም ይሆን መሰባሰብ መቻል አለበት። ይሄ ያደግክበትን ሰፈር የፖለቲካ ማንነት መገለጫ አድርገህ በጉያህ ሰፈርህን ሸጉጠህ ምናምን የምትሄድ ከሆነ ለጠላት ሳውዲ አረቢያም ተገኝ፣ ጎንደር ላይ ተገኝ፣ ሸዋ ላይም ተገኝ፣ ጎጃም ላይ እና ወሎ ላይ ተገኝ፣ ወር ወለጋ ላይ አማራነት ነው የሚታወቀው። የሚያስገድልህ የሚያሳርድህ ማንነት እሱ ነው። እንግዲህ ይህንን በየቀኑ ልንደሰኩርልህ አይገባም። ልታውቅበት ይገባል ለራስህ ማለት ነው። በምን ጉዳይ እንደምትጠቃ፣ ለምን እንደምትጠቃ፣ ማን እንደሚያጠቃ፣ እንዴትስ መከላከል እንዳለብህ በደንብ ማወቅ ይጠበቅብናል ማለት ነው። እንደው ይሄንን ለማለት ነው። ፕሮፌሰር ሀብታሙ አንተን ላስገባ እኔ በዚሁ ይብቃኝ።
አመሰግናለሁ ፕሮፌሰር። ያው ብዙ ተንትነዋል። ብዙ መናገር ከእናንተ በላይ ባይጠበቅብንም ምን ማድረግ አለብን የሚለው ላይ እኛ በኋላ እንሄድበታለን። ለሰጠህን ለምታስተምረን ነገር ሁሉ አሁንም ክብር አለኝ። እግዚአብሔር ይስጥልኝ። አመሰግናለሁ ፕሮፌሰር ሀብታሙ። የእርስዎ ነው ጊዜው። እንግዲህ አሁን 9:30 ነው። 10 ከ10 ላይ ይጨርሳሉ።
እሺ፣ አመሰግናለሁኝ። I think ብዙውን ነገር ወንድሜ ፕሮፌሰር ትንግርቱ ነካ gesture አድርጓል። ወደ መናገር የምፈልገውን ስለ ተቋም አንስቷል። ጻፋ ስለመመለስ፣ ተቋም፣ የጋራ ማህበረሰባዊ ማንነት ማስከበር እንደዚህ የሚሉት ነገሮች ወሳኝ ናቸው። እንደው በዚያ ዙሪያ ነው እኔ የምሽከረከር። ስለ እሴቶች፣ ዘላቂ ያረጉን እሴቶች ምንድን ናቸው? እና እነዚህ እሴቶች አሁን ምን ደረጃ ነው ያሉት? ምንድን ነው መቀየር ያለበት? እነዚህ ዘላቂ ያደረጉን እሴቶች ምን ሆኑ? ዛሬ ሁሉም ነገር የሚሰራ የለም። የአማራው ተቋም በሙሉ ወድቋል፣ አጋልጦናል። እና ምንድን ሆነን ነው የተጋለጥነው? እሴቶቻችን ዘላቂ ያደረጉን፣ እስከ ዛሬ ያመጡን፣ ያመናቸው እንደ በግለሰብም እንደ ሕዝብም እንደ ሀገርም ምን ሆኑብን? መቀየር ያለበት አለ ወይ የሚለውንም ለማመላከት ነው። እንግዲህ አሳዛኙ ነገር በዚህ ጊዜ እንደዚህ ያሉ ጥያቄዎች ነበር መነሳት የነበረባቸው። ለምን መጀመሪያ እዚህ ውስጥ ምን ልናደርግ ገብተን? ከኬንያ የመጡ እነዚህ ዛሬ መንበረ መንግስቱ ላይ ያሉ ሰዎች አገራቸው ይሄ መርሳቤት ኬንያ ነው። በግራኝ አህመድ ዘመን ነው ሀገራቸውን ጥለው መጥተው ይህንን ሁላ መዓት ሲያወርዱብን የሚኖሩ፣ ዛሬ ርስቱን ከመውረስም አልፎ አገሩን ተረክበውታል። ሁሉን ነገር ዛሬ የምንሰጠውን በሙሉ መሬቱ፣ ይሄ ከብቶቻቸው የሚጠብቋቸው ከብቶች ከአማራው የተዘረፉ ናቸው። ከብት እኳ ይዘው አልመጡም ወደዚህ ወደ ኢትዮጵያ ምድር ሲመጡ። በተለይ ይህንን የሆነ የዋቢ ሸበሌን ወንዝ ከተሻገሩ በኋላ ከዋቢ ሸበሌ በላይ ያለውን እየዘረፉ፣ ከአማራው ነው እየዘረፉ ከብቱን ሁላ። ይህ ዛሬ የሚጠብቋቸው ከብቶች፣ ፈረሱ፣ ሁሉም መሬቱም የአማራው ነው። ከአማራው የተረከቡት ነው። መሬቱንም ወስደውታል። ሁሉንም ወስደው አሁን አማራውን they're literally feeding on the አምሃራ። ይሄ እንትን ስጋውንና አጥንቱን ደሙን እየጠጡት ነው ያሉት። የሚያስረክበውን ሁሉ አስረክቦ ስጋውን እየበሉት ነው ያሉት። አጥንቱን እየጋጡት ነው። Literally cannibalism ነው። የቀረ ነገር የለም አሁን እና እዚያ ደረጃ ነው የደረስን። እንዴት ነው በዚህ ደረጃ ስንደርስ? የመሪ ችግር ነው? መሪዎች ስላልነበሩን ነው? እሴቶቻችን ያመናቸው እሴቶች fail አድርገው ነው? መቀየር የነበረባቸው ምንድን ነው የሆን ነው ተብሎ መጠየቅ ነበረበት። በእውነት ይሄ ጥያቄ በ16ኛው መቶ ክፍለ ዘመን በዚህ በታሪክ ምሁራን በጣም የሚደነቀው፣ ባለፈው አንስተነው የነበረው ጋሽ ተክሌ የመጣ ጊዜ የአባ ባህሬ መጽሐፍ ነው። በነገራችን ላይ አባ ባህሬ እዚያ እሳቸው ይጻፉት እንጂ ሌሎችም ጥያቄዎች በሊቃውንቱ መካከል ጥያቄ ይነሳ ነበረ። እኔ አንድ ያገኘሁት ከአባ ባህሬ መጽሐፍ ጋር በጣም ተመሳሳይ አንድ ጎጃም ውስጥ አንድ ገዳም ውስጥ መጽሐፈ ፈላስፋ የሚባል መጽሐፍ አለ። ከሱ እንትን የመጨረሻዎቹ ቅጠል ላይ አንድ ገዳም ላይ ይህንን ጥያቄ በአጼ ሰርጸ ድንግል ዘመን የተጻፈ የታሪክ ማስታወሻ አንብቤያለሁ። ያንን አሁን በጣም extremely relevant ነበረ። ቢገኝ እንደ አጋጣሚ ካስቀመጥኩበት ላይ ጠፋኝ ከሌሎች ሰነዶች ጋር፣ ያ ቢገኝ በጣም ወሳኝ ነበረ። እና ምንድን ነው የሚለው? ሊቃውንቱ በዚያ ጊዜ የነበሩ ሰዎች በንጉሱ ቤተ መንግስት ላይ ለምንድን ነው እኛ የምንሸነፍ? ቁጥራችን ትልቅ ሆኖ ሳለ፣ ሰፊ ሀገር ሳለን፣ መሳሪያ ሳለን እኛ እየተሸነፍን ነው። የእነዚህ ሰዎች ደግሞ እያሸነፉ ሀገራችንን እየወረሱት ነው።
ከኛ በብዙ መንገድ የሚያንሱ ሰዎች ቁጥራቸው እየጨመረ ነው የሚሄደው፣ አገሩ እየሸበሸቡት ነው የሚል ጥያቄ ሊቃውንቱ ያነሳሉ ይላል። የአባ ባህሬም ይሄ ባለፈው የጠቀስኑት 18ኛው ምዕራፍ ላይ ይህንኑ ነው። ሊቃውንቱ ለምንድን ነው የተሸነፍነው? ሀገራችንን እንዴት ነው በብዙ ነገር የምንበልጣቸው? ምንም አይነት ሰው ቀጥቅጠው ከሚገሉበት ዱላ ነው። እንደውም የተሻለም መሳሪያም ይዘው አልመጡም። በነገራችን ላይ ዛሬ የነፍሰ ጡር ሴት ሆድ የሚቀዱት ሰዎች በዱልዱም ነው። ከዚህ በፊት የአማራውን ርስት ሲረግጡ ሲፈጽሙት የነበረውን ነው አሁንም የምናየው። ምንም የተቀየረ ነገር የለም። Evolve አላረጉም በምንም መንገድ። እና የነፍሰ ጡር ሴት ሆድ ከሚቀዱበት፣ ቀጥቅጠው ከሚገሉበት ዱላ፣ አብዛኛው ዱላ ነው ይዘው የመጡት። ከዱላ የተሻለ ነገር ይዘው አልመጡም። እንዴት በእነዚህ አይነት ሰዎች ልንሸነፍ ቻልን? ሀገራችንን ልንወረስ ቻልን? ብለው soul search ያደረጉ ነበር። I think ያ ነው እንግዲህ የአባ ባህሬን መጽሐፍ brilliant የሚያደርገው፣ ከበጣም አስደናቂ ከሚባሉት ምዕራፎች ያንን ሲመልሱ ወደ social analysis ነው የገቡ። ማለት የኢትዮጵያን የተዋቀርንበት ማህበረሰባዊ መዋቅር fail አድርጓል፣ ይሄ መቀየር አለበት ወደሚለው ወደ ራሳቸው ወደ ድክመት ነው የሄዱ። እና ያ ነበር አሁን የሚያስፈልገው ቢያንስ።
አንሙት፣ okay። በዚህ አጋጣሚ እዛ አንድ ቤት ብዙ ሰው አለ እያሉ ነው። አስገቡልኝ። Share copy link አድርጉት። አንዬ ከታች እያየሁት ነው። አንሙት አብርሃም፣ ወንድማችን ጋዜጠኛ አንሙት አብርሃም እንድትገባ አንድ ቁጥር ጻፍልኝ። Share copy link አድርጉት። በተለይ ይሄ በጣም ብዙ ሰው ይዛ የተቀመጠ ቦታ ላይ ሄዳችሁ ንገሯቸውና መምጣት ያለባቸውን ነገር፣ መስማት ያለባቸውን ነገር፣ መማር ያለብንን ነገር እዚህ ተምረን በኋላ ይደርሳል እና እዛ ቤት ያላችሁ ሄዳችሁ ንገሯቸውና ልጆች ወደ እንዲመጡ አድርጉ። ይቅርታ ፕሮፌሰር።
አዎ፣ anyway ወደ ውስጥ ነው ያዩ፣ ወደ ድክመታችን፣ እና ያንን ድክመታችንን አብራሩት። ግማሾች ያው የተለመደው ሃይማኖታዊ ማብራሪያ ነው፣ በኃጢአታችን እግዚአብሔር ፈቀደላቸው የሚል፣ ግን ሌላው social organization ኣችን fail አድርጓል። ከዚህ በፊት የነበረው ስርዓታችን ይህንን አሁን የመጣውን challenge we have no any precedence፣ እንደዚህ ያለ ጠላትም ገጥሞንም አያውቅ እና frame of reference ም የለንም። ሴትና ነፍሰ ጡር ምንም አይነት የተለየ ፍጹም የብርሃንና የጨለማ ልዩነት ያለን፣ moral code ኣቸው completely ከኛ ጋር የተለየ፣ ይሄ የብርሃንና የጨለማ ልዩነት፣ በብርሃንና በጨለማ መካከል ያለውን ልዩነት ነው ያለን፣ የለንም። ለዚህ አሁን ለመጣብን ችግር መልስ የሚሰጥ ተቋም የለንም ነው። እና እኔ አሁን ተመሳሳይ ነገር soul search ማድረግ ነበረብን። መቼ ነው ችግራችን ሱሪያችን የተፈታ? መቼ ነው ዝናብ የመታን? የማንን ጎፈሬ እያበጠርን ነበረ? ምንድን ነው የሆነው ብሎ soul search ማድረግ ነበረብን። አሁን inner examination፣ እያንዳንዱን የአማራ እሴት፣ የምናምንበትን ያ በጣም የምንወደውን እሴት ሁሉ we have to really subject it to critical scrutiny። እያንዳንዷ ነገር፣ ሃይማኖታችን፣ ይህ አጉል ሃይማኖት፣ ይህ አይናቸው አይኑ ለማያይ ጠንጋራ እግዚአብሔር፣ ጆሯቸው ለማይሰማ መላእክትና መለኮታዊ ጥበቃ አንጋጠን እየጮህን ነው እዚህ እንደዚህ የተጋለጥን። ምንድን ነው ይሄ ሁላ መዓት የሲኦል በር ተበርግዶ ይሄ ቤተ ክርስቲያኑ ሲረክስ ምንድን ነው የሆነው ችግራችን? ይሄ ወደ ስንት ሺህ ቤተ ክርስቲያን ነው የተቃጠለ? መቼስ በጣም desensitized ሆነን ነው እንጂ ስንሰማው ነው የኖርን ባለፉት 30 ዓመት። ቤተ ክርስቲያኑ ረክሷል። ታቦቱ ያ በጣም የምናከብረው የምንንቀጠቀጠው፣ ቤተ ክርስቲያን ስንሄድ እኛ እንንቀጠቀጣለን። ያ ሁላ ረክሷል እና ያ ያከበርነው ሁላ ረክሷል። ይጠብቀናል ያልነው አጋለጠን። እኔ እዚያ ላይ ነው እና
ይቅርታ፣ እንዲ አዳም አምጧቸውና ይግቡ ብላለች። ምናልባት እዛ ሄደው ቢያስተምሩ ጥሩ ነው ብዬ ነው። ይምጡ ብላለች ጠይቄያት።
ማን ነው የሚሄደው እዛ? በል የራሳቸው ጉዳይ ነው። ቀጥሉ። ይቅርታ ማንም
እዛ ቢኬድም እንዲህ አይነት ለመስማት የተዘጋጁ ሰዎች አይደሉም። ግን
አረ ማንም አይሄድም። በቃ እኛ የራሳችንን እንሰራለን፣ ስራችንን፣ ውይይታችንን እንጨርሳለን። መማር ያለበትና መስራት ያለበት እንደ አማራ መቆም ካለበት መምጣት አለበት። አለዛ እንትን አናደርግም። ይቀጥሉ። በጣም ይቅርታ።
እንግዲህ የተገኘው ይበቃል። እኔ 35 ሰው ቀላል ቁጥር አይደለም። ይህንን dedication ነው የሚያስፈልግ። ይሄ ዝም ብሎ በሰው ቁጥር አትጨነቁ። ጥቂት ሰዎች ናቸው ለውጥ የሚያመጡ እና ስለዚህ ባህላችን፣ እሴታችን መፈተሽ አለበት ነው የምል እኔ። ባህል ምንድን ነው፣ እሴት ምንድን ነው የሚለውን እንደው አንድ ነገር ልበልና ከዚያ እንደው ጠቅለል ጠቅለል ያሉ እንትኖችን ሀሳቦችን ገልጬ ከዚያ ሁለቱ እሴቶቻችን ላይ ሁለት ወይም ሶስት ላይ አተኩሬ ተናግሬ ጨርሳለሁ ንግግሬን። ስለዚህ ባህል ምንድን ነው? ባህል ያው የምታውቁት ነው። የአንድን ማህበረሰብ የጋራ የኑሮ ልማዶች ወይም ማህበራዊ እሴቶቹን የሚጠቀልል ሀሳብ ነው። ወግ፣ ልማድ የምንለው ነው። እሴት ደግሞ እሰይ ይሁን ብለን ወደን የተቀበልነው፣ የምንፈልገው፣ የምንጠብቀውና የምናከብረው፣ ስለዚህ አስፈላጊውን ዋጋ የምንከፍልለት ቁሳዊም ሆነ ሕሊናዊ የህይወት ግብዓት ነው። በእንግሊዘኛ value፣ core values የሚሏቸው ማለት ነው። እሱ ነው እንግዲህ እሴት። ለኑሯችን እንደሚበጁን ተገንዝበን ዘወትር የምናከናውናቸው ተግባራት፣ በተግባሮቻችን የምናበጃቸው ቁሳዊ ውጤቶችና በጠቅላላ ኑሯችንን የምንመራባቸው የጸኑ ዘዴዎች ሁሉ እሴቶቻችን ናቸው። እና እሴቶችን ለመረዳት በጣም የሚከበሩትን ቅድም ወንድሜ ፕሮፌሰር ትንግርቱ የተናገረው አለ እና እንዴት ነው የምናውቃቸው እሴቶችን? ለምሳሌ ይህ መቄዶንያ የአረጋውያን ነገር ተነስቷል። ያ አረጋውያንን መርዳት ነው፣ የተቸገሩትን ሰዎች መርዳት ነው። ያ ሁላችንም የምንቀበለው ነገር ነው። በዜጎች መልካም ምግባር የሚገለጽ ነው። አሁን ደካሞችን መርዳት ያ አንዱ ነው። መልካምነት፣ አንዱ ለሌላው መርዳት፣ ወይንም ደግሞ ጀግኖች አሉ፣ እነ ኃይሌ ገብረስላሴ አይነት፣ እንደዚሁ ደግ ነገር ነው። እንደዚህ አይነት ሰው የሚያከብረውን ስራ የሚሰራውን ሰው በማየት እሴቶቻችንን እናውቃቸዋለን። እነሱን ማለታችን ነው እንግዲህ የማህበር እነዚህ እንግዲህ በህይወታችን ይንጸባረቃሉ። እንደ ህዝብም ዘላቂ የሚያደርጉ እነዚህ ናቸው። የማህበረሰብ ዘለቄታ እሴትን በመጠበቅና አለመጠበቅ ይወሰናል። ምን ማለት ነው? እሴቶች ዘላቂ ያደረጉንን ከተውናቸው ያው እንጠፋለን ማለት ነው። ዘለቄታችን ይቆማል። እና እሴትን መጠበቅ በጣም ወሳኝ ነው። ሲሸረሸሩ ዝም ስለምንል ነው መጨረሻ ላይ ራሳችንን ሜዳ ላይ ገደል ላይ የምናገኘው። እና የአንድ ማህበረሰብ የአንድ ህዝብ ዘለቄታ እሴትን በመጠበቅና ባለመጠበቅ ይወሰናል። ከጠበቅናቸው ዘላቂ እንሆናለን። የአማራው ማህበረሰብ ከተፈጥሯዊ አካባቢውና ከሌሎች ነገዶች ጋር ባደረጋቸው መስተጋብሮች ዘመናትን ተሻግሮ እንዲዘልቅ ያስቻሉትን እሴቶችን ለመለየት እንግዲህ ቅድም እንደነገርኳችሁ የሰዎችን ሰው የሚያከብረውን ስራ ማየት ነው፣ ማስተዋል ነው። እኔ ግን እንደው ያንን በማስተዋል ከሚነገረውም ከተጻፈውም ከሰማነው እየሰማነው ካደግነው በሚቀጥለው በምነግራችሁ ዘርዝሬዋለሁኝ። ጽንሰ ሀሳቦችን ቢያንስ ከጽንሰ ሀሳቦች አንጻር ትንታኔ ለማድረግ በእርስ በርስ ግንኙነት፣ ለምሳሌ የእርስ በርስ ግንኙነት ስምረት፣ የጋሪዮሽና የህብረት፣ እንደገና ደግሞ በውድድርና መበላለጥ፣ ያሸነፈውን እናከብረዋለን። መበላለጥም እንደዚሁ የተደገፈ ነው። Hierarchical የሆነ ነው አደረጃጀታችን እና almost accepted የሆነ ነገር ነው። የበላይና የበታች በተዋረድ የተዋቀረ ህብረተሰብ ነው እና ውድድርን ይቀበላል፣ አሸናፊዎችን ያከብራል፣ ይሞግሳል፣ ያሞግሳል፣ ይሸልማል እሴታችን። ከዚያ ደግሞ እንግዲህ የእርስ በርስ ግንኙነትን የሚያሰምሩ ነገሮች እንዳሉ ሁሉ ቅራኔና ግጭትም አለ እና ቅራኔዎችና ግጭቶች የሚፈቱበትም አለ አሰራር። ከዚያ ንብረት አለ፣ እምነትና ፍልስፍና፣ እውቀት፣ ህግና ስነ ስርዓት። እንግዲህ ህግና ስነ ስርዓት እንደምታውቁት በተለይ በመንግስትነት ስልጣኔ የተዋቀረ መንግስት የሚባለው ተቋም በተመሰረተበት ሀገር ህጉ የሚፈጸም በመንግስት ደረጃ ነው፣ በመንግስት መዋቅር ነው። ግን የመንግስት መዋቅር ሲፈርስ ደግሞ ወይም የመንግስት መዋቅር fail ሲያደርግ፣ ያንን ፍትህ መበየን ሲያቅተው ሰዎች በራሳቸው መንገድ ህጉን ይፈጽሙታል። ያንን እናያለን ምን እንደሚሆን ያ ሲፈርስ፣ አሁን ላለው ሁኔታ የሚስማማ ስለሆነ። የማህበረሰባዊ ሰብዕናን የሚቀርጹ እሴቶችም አሉን። ለምሳሌ ተቆርቋሪነት፣ ኃላፊነት፣ መሪነት፣ የመሪነት እሴቶች፣ ቆፍጠን ያለ የምንለው አለ፣ ደፋር፣ ቆፍጣና፣ እንደዚህ ያሉ ባህሪዎችን የሚያሳይ የምንቀበለው አለ። ደፋር የሆነውን፣ ቆፍጣና የሆነውን፣ ካሪዝማ ያለውን፣ አርበኝነት፣ አርበኝነትም አንዱ እሴታችን ነው። አዋቂነት፣ ሊቅነት፣ አዋቂዎች በጣም የተከበሩ ናቸው በባህላችን። ስኬት፣ ክብርና ሞገስ፣ መስዋዕትነት፣ ይሄ እንግዲህ ፋኖነትም ያው በአርበኝነት የሚጠቃለል ስለሆነ ነው። እና በአጭሩ እነዚህ አሁን የነገርኳችሁ ሁላ ተደምረው ነው እንግዲህ ማህበረሰብ ሆነው ተቋም ሆነው በልቦናችን ሰርጾ ተቀብለነው ዝም ብሎ ትምህርት ቤት ሄደን ሳንማረው በዚያው ገና ከህፃንነታችን ጀምሮ እየተማርነው በልቦናችን አትመነው የምንኖር ይህንን ሁላ ነው። እና እነዚህ እሴቶች በሚሰሩበት ጊዜ ልክ ህዝቡ አገሩ እንደ እንትን ነው፣ በጣም organized የሆነ፣ አሁን የነገርኳችሁን በሙሉ ስታዩዋቸው organized የሆነ፣ በመንግስት ደረጃ organized የሆነ አገር በሚተዳደር ህዝብና በሀገር ላይ የሚገኙ ነገሮች ናቸው በሙሉ። እነዚህ ናቸው ዘላቂ ያደረጉን። እና ልክ አሁን ይህንን ሁላ ስታዩት እንደ እንትን ነው፣ normal ሆኖ function ሲያደርግ እንደ organism ነው። በቃ ሌላ አይደለም።
እና የተደራጀ ህብረተሰብ ውስጥ የሚገኝ ነገር ነው። አሁን የነገርኳችሁ ልክ organism እንደምንለው፣ organism ማለት እኔ ከ organization ጋር አንድ ነው። Organism something having many related parts that function together as a whole ማለት ነው። በዚህ Merriam Webster dictionary የተለያየ part ያለው ግን አንድ ላይ function የሚያደርግ፣ part ኡ እንደ whole as united የሆነ የሚሰራ ማለት ነው። ወይንም ደግሞ an individual living thing that carries on the activities of life by means of organs which we have separate functions but are dependent on each other, living person, plant or animal ይለዋል። እና organism ማለት organization፣ መደራጀት፣ ሰውነታችን እያንዳንዱ አካላችን እንዴት እንደተደራጀ እዩት። እና ድርጅት፣ ወንድሜ ትንግርቱ ስለ ተቋም እያነሳ ነበር። መደራጀት ያስፈልጋል፣ ተደራጁ፣ 10ም 15ም ሆናችሁ የሚል ይሄንን ነው። ካልተደራጀህ በቃ ህይወት የለህም። Organism ማለት ያ ነው። በ biological፣ በስነ ህይወታዊ ቃል ብንጠቅሰው እንደዚያ ሁኑ እያላችሁ ነው። በአጠቃላይ አብረው የሚሰሩ ብዙ ተዛማጅ ክፍሎች ያሉት ነገር organism እንለዋለን። ያ society ም እንደዚያ ነው function የሚያደርግ። ካልተደራጀህ ትጠፋለህ። እና እነዚህ ናቸው ጥቅል ሀሳቦች። እንደው አተኩሮ ለማየት ሁለት ቅድም የጠቀስኩላችሁን ህግና ስርዓት፣ ፍትህና ስርዓት ያልኩት አለ። እንግዲህ ፍትህና ስርዓት መንግስት ባለበት፣ ጠንካራ መንግስት ባለበት ያው በመንግስት ተቋም የሚፈጸም ነው። ስርዓት አለው። በደል ሲፈጸም ያ ቅጣት ይቀጣል። በደል የሚፈጸመው ሰው ትልቅ የሚከበር ነው። እንደውም ቀደም ባለው በነገስታቱ ዘመን ንጉሱ ሲነግስ እነዚህ ትላልቅ አድባራት እና ገዳማት መሪዎች የሚፈጽሙት ስርዓት አለ። ይሄ ጽራግ ማሰር የሚባለው ስርዓቱን ይፈጽማል። ስርዓቱ ሲፈጸም የተለያየ ቁሳቁስ ያስፈልጋል። አንደኛው ያው ዘውድ ነው። ዘውዱን የሚጭነው የተወሰነ ገዳም ነው። ከዚያ ደግሞ ሉል ያስፈልጋል። ሉሉንም የሚሰጠው የአንዱ የገዳም መምህር ነው። እንትን ህለተ ወርቅ የሚባል አለ። ያንን የሚሰጥም አለ። ከዚያ ደግሞ አንዱ የሚያስፈልገው ሰይፍ ነው። ሰይፉን የጣና ቂርቆሱ መምህር ይሰጠዋል እና ሰይፉን የሚሰጠው ለንጉሱ ምንድን ነው? አመፀኛውን በዚህ ቅጣበት ነው። አንዱ የንጉሱ ኃላፊነት ስርዓት የህዝቡን ደህንነት ማስከበር ነው። አመፀኛውን መቅጣት ነው። ሰላሙን በሰላም ወጥቶ እንዲገባ ህዝቡ ያንን መንግስት ኃላፊነት ሰጥቶታል። በህይወት የመወሰንና ያለመወሰን መብት አለው። ሰው የሰውን ህይወት አመፀኛውን የመግደል ስልጣን ተሰጥቶታል ንጉሱ። ያ for the greater good ተብሎ የሚደረግ ነው እና ስርዓታችን ይህንን ይመስል ነበር። ነገር ግን መንግስት ሲጠፋ አሁን እንደ አሁን ባለው ጊዜ ወይንም በጣም ደካማ መንግስት ሲኖር ሰዎች ሲበደሉ ፍትህ በራሳቸው መንገድ ያገኛሉ። እንግዲህ ያ ጥቃትን መበቀል ነው። በቀል የአማራው እሴት ነው። በቀል በጣም ጥልቅ የሆነ አስተሳሰብ ነው። በዚህ በአማራው ማህበረሰብ ጥቃትን መበቀል፣ መንግስት fail ሲያደርግ እንዳሁኑ እንደው መንግስት ራሱ የሚያጠቃ ሲሆን የዚያ ጊዜ የመበቀል መብት አለ። በቀል ትልቅ እሴት ነው። ጥቃትን መበቀል ወይንም ደምን መመለስ፣ ደምን መመለስ እንለዋለን። የአማራው ባህልና እሴት ነው። አማራ ግፍ አይቶ ዝም አይልም። እንደውም ብሂሉ ምንድን ነው? ግፍ ካየሁ ለባሪያም እቆማለሁ ይላል አማራ። ባሪያም ቢሆን እንግዲህ ባሪያ እንደምታውቁት እቃ ነው። ጌታው ሊሸጠው ሊለውጠው ይችላል። ከእንስሳ የሚለይ አይደለም። ነገር ግን የዚህ የ justice የፍትህ አስተሳሰቡ በጣም ጥልቅ ስለሆነ ያ legal personality ባይኖረውም ያ ባሪያው፣ ያው ከብት የ legal personality የለውም አይደል? የከብቱ ጌታ አርዶ ሊበላው ይችላል፣ ሊሸጠው ይችላል። ባሪያም ከዚያ የተሻለ መብት የለውም። በእውነት ይሸጣል እንደ እንስሳ ሜዳ ላይ ወጥቶ። እና ሌላው ሰው በእውነት ያ ጌታው በንብረቱን ቢሸጠው ቢቀጣው በፈለገው የ legal protection የለውም፣ እንደ ሰው እንደ ሙሉ ሰው ስለማይታይ ማለት ነው። ነገር ግን ግፍ ከተሰራበት ለባሪያም እቆማለሁ ይላል አማራ። እና እስከዚህ ድረስ ነው የፍትህ አስተሳሰቡ። ለዚህም ነው ወንድ ልጅ በቤተሰቡ ወይም በራሱ ወይም በሌላ ሰው ላይ ጥቃት፣ ግፍ ሲፈጸም ዝም ብሎ የማይመለከተው። ሲከፋው፣ ወገኑ ሲጠቃ ወንድ ልጅ ይሸፍታል፣ ደሙን ይመልሳል። ለጥቃት፣ ለግፍ፣ ግድያ አጻፋውን ያልሰጠ፣ ደም ያልመለሰ ከፍተኛ መናቅና መገለል ይደርስበታል። እንደምታውቁ በአማራ ሕዝብ ጥቃት ከረሃብም ከችጋርም ከጥምም የከፋ ለመሸከም የከበደ መራር ነገር ነው። አበባው አስራት የሚባል አንድ ከያኒ ዘፋኝ አንድ ፋኖ ፋኖ የሚል ዘፈን አለው እና እዚያ ላይ አንድ የሚለው አለው። አውቃለው መራር ነው መራብ መጠማት፣ ቁስሉ አይጸናም እንጂ እንደ መጠቃት ይላል። እና የጥቃት ቁስል አይሽርም፣ እንደ እግር እሳት እየቆየ ነው የሚያቃጥል። ረሃብና ጥም በጣም ክፉ ነገር ነው፣ ግን ቁስሉ የማይሽረው የጥቃት ነው፣ የመጠቃት ነው። ዛሬ እነዚህ የኬንያ ዘር አጥፊ ወራሪዎች አለ ሀገራቸው፣ አለ ሜዳቸው፣ አለ ርስታቸው መጥተው ርስታችን ላይ እንደ ዋርካ ሰፍተው ተቀምጠው ነፍሰ ጡር ሴቶችን ሳይቀር እየቀደዱ እየጣሉ በፈጸሙብን እንደ ዕቃ፣ እንደ እንስሳ፣ እንደ አውሬ ስለተጫወቱብን ሁላችንም ህመምተኛ ሆነናል፣ ታመናል። እና እውነት ነው፣ በእውነት እንደ መጠቃት ህመም የሚፈጥር የለም። ማንም ይሄ ቅድም ትንግርቱ ሲጠቅሳቸው የነበሩት ይሄ አጋሰሱ ወደ እንስሳነት የተቀየረው ይሄ ልክ የህዳር ቁረን የሚባል አለ። የህዳር ቁረን የበላ በሬ ሆዱ ሞልቶ ሲያገሳ የሚያድር አለ። ልክ እንደዚያ እንደ ከብት ሲያገሳ የሚያድር አማራ አለ። አማራ አልላቸውም ብሏል። እውነቱን ነው። እነዚህ እቃዎች ናቸው። እንደ አማራ ማየት የለብንም። በእውነት የአጋሰስ የሁላ ጥቃት ሲፈጸም በዝም የሚለው ያ ከሰውነት የወጣ ነው። እንስሳ ነው። ያ ወደ እንስሳነት የተቀየረ ነው። እና ምክንያቱም እንትን ነው፣ የሌላውን ህመም ሰውነት የሌላውን ህመም መስማት መቻል ነው። በእውነት የሌላው ህመም የሌላው ቁስል የማይሰማው ሰው ከሰውነቱ የወጣ ሰው ነው። እና ሰው የሆነ ህመም ያመዋል። ካልታመመ አንድ ሰው ሰውነቱ ታጥቦ ወጥቷል ማለት ነው። ወደ ዕቃነት ተቀይረዋል። እና ጥቃትን መበቀል ደምን መመለስ ሃይማኖታዊ መሰረትም አለው። እግዚአብሔር የፍቅርም የበቀልም አምላክ ነኝ ይላል። ለምሳሌ በዕብራውያን ላይ ዕብራውያን ምዕራፍ 10 ቁጥር 30 እስከ 31 ስለ በቀል እዚያው መጽሐፉ ላይ አለ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። ሌላም ቦታ ስለ በቀል ተጽፏል እዚያው መጽሐፍ ቅዱስ ላይ። እንደውም በተደጋጋሚ የሚጠቀስ ስለዚሁ ስለ በቀል አለ። እግዚአብሔር የጽድቅና የፍትህ አምላክ ስለሆነ በግፈኞች ይፈርዳል። ደም ያለ ደም አይነጻም ይላል። ኢይንጽሕ ደመ ዘእንበለ ደም በግዕዝ ሰምታችሁታል። ደም ያለ ደም አይነጻም የሚል መጽሐፍ ቅዱስ ነው። በሰፈሩት ቁና ይሰፈርባቸዋልም ይላል። በዘሰፈርክሙ ይሰፍረ ለክሙ ንህንዋ ወዞሃ ዞሃ ማለት ነው። በሰፈሩት ቁና ይሰፈራል። ይሄ ትልቅ ዙሩን አከረርከው ይላሉ ራስ ኃይሉ ተክለ ሃይማኖት የጎጃም መስፍን ናቸው። የንጉሥ ተክለ ሃይማኖት ልጅ እና የጎጃምን ሕዝብ በድለው ነበር። በጣም የጎጃም ሰው አይወዳቸውም። እንደው ለየት ያሉ ነበሩ። እኔ እንኳ በጣም ነው የምወዳቸው፣ ግን ሰው በዘመናቸው የነበረው ሰው አይወዳቸው እና በመንግስት ያው ተከሰው እድሜ ይፍታ ተፈርዶባቸው እስር ቤት ሳሉ ቅኔ አዋቂ ናቸው። በነገራችን ላይ ንጉስ የራስ ኃይሉ አንድ ያ የበደሉት ሕዝብ ትዝ አላቸውና እስር ቤት ሳሉ የቅኔ ግጥሞች ያንጎራጉሩ ነበረ እና ምናሉ አንደኛው ግጥማቸው የሰማሁት የሰበሰብኩት እኔ ቁናው ቁናያ ነው፣ ትንሽ ዙሩ በዛ፣ ሰው በድዬ ነበር እኔም እንደዋዛ የሚል ነው አንዱ። እና ቁና በሰፈሩት ቁና ይሰፈራል። ይሄ መጽሐፍ ቅዱሳዊ ነው። መቼስ አንድ ሰው ጥላቻን ዘርቶ ፍቅርን ሊያጭድ አይችልም። በሰፈረው ቁና ይሰፈርበታል። እና ባለፉት 450 ዓመት ሙሉ እንግዲህ የተሰፈረብንን ቁና ያንን መስፈር አለብን እኛ። ይሄ ቂም በእውነት ይሄ በቀል ያልሰለጠነ መፍትሄ አይደለም። ምንድን ነው? ይኸው ቦታችሁን ሀገራችሁን ጥላችሁ መጣችሁ 450 ዓመት ሙሉ። እንግዲህ አማራው ያለ እድሜው የሚሞት ከሆነ የሚሞትበት በሁለት መንገድ ነው። አንደኛው በእነዚህ በኬንያ ሰዎች ተገሎ ነው የሚሞት፣ አለበለዚያ በበሽታ ታሞ ይሞታል። አለ እድሜው የሚሞት በዚህ በሁለት መንገድ ነው። ገዳዮቻችን እነዚህ ናቸው፣ ህመሞቻችን። እዚያው እነሱ ሀገር ድረስ ሄደህ ጎበዞች የሚያደርጉ እንደዚያው ነው። ይኸው 450 ዓመት ሙሉ እየዘረፋችሁ፣ ከመሬት መሬቴን እየቀማችሁ፣ ቤቱን እያቃጠላችሁ፣ ነፍሰ ጡር ሴቶችን እየቀደዳችሁ ሆዳቸውን፣ ህፃናትን እየገደላችሁ፣ ሀብት ንብረት ከተሞችን እየዘረፋችሁ፣ ቤተ መቅደሶችን እያረከስክ፣ ይህንን ሁላ ነው ስታረግብኝ የኖርክ። ይኸው እንደዚህ ነው ያረጋችሁን፣ እንደዚህ ነው ያረከኝ፣ እንደዚህ ነው ያመመኝ ብለህ እዚያው በእሱ ሜዳ፣ በአንተ ሜዳ አይደለም፣ ይህንን ነው ያደረከኝ ማለት ነው። በቀል ማለት ሌላ አይደለም እኮ። እስኪ ይሰማህ፣ ቅመሰው። ያረከኝ እንደዚህ ነው። ነፍሰ ጡር እናቴን ወይም ሚስቴን ስትቀዳት የተሰማኝ እንደዚህ ነው። ያንተንም ስቀዳት። ፕሮፌሰር ትንግርቱ ያለው ይሄንን ነው። እስራኤሎች ያደረጉት never again ያሉት ይሄንን ነው። ስትቀዳት የኔን የእህቴን ሆድ ስትቀደው የአንተንም የእናትህን የእህትህን ሆድ እቀደዋለሁኝ። ስትወረኝ የአንተንም ሀገር አንተ ሜዳ ላይ መጥቼ እወርሃለሁኝ። አጻፋውን ካልመለስክ አንተ ምንድን ነው እንትንም አለ እኮ፣ ሲሰድቡት ዝም ያለ ሲመቱት ዝም ይላል ነው እኮ፣ አይደለም እንዴ? ወይ ሌላው እኔ መጡብን ከማለት እንሄድባቸው፣ ብረት አልለበሱም እንደኛ ሰው ናቸው። አንተ እዚያው ደጅህ ድረስ እስኪመጣ ድረስ ጠብቀህ ሚስቴን ደፈራት ሆዷን ቀደደው ያልክ ከምትነፋረቅ አንተ ለምንድን ነው እሱ ደጅ ማትሄድ፣ መርሳ ቤት ኬንያ ማትሄድ? ምን ሆነ ነው አንተ? አንተ ከወንድነት ታንሳለህ።
የአንድ እንደዚህ አንዱ አይታችሁታል። አንድ ቄስ ሰውዬ እንደው ባይሉት ጥሩ ነው። ሽንት ቤት ወስዶ ሱሪን አውልቅ ብለው እንደው ጥቃቱ ጥቃት ነው። እንደዚያ ባይለውስ እንደዚህ ከምትነፋረቅ ይልቅ አንተም ወንድ ነህ። ወንድ አይደለሁም ብሎ የሚያስብ ካልሆነ በስተቀር አማራው ይሄ ነው በቃ። ይሄ የሰውም የእግዚአብሔርም ሕግ ይፈቅደዋል። በቀል ይህ ሀገር የማፍረስ ጥሪ ወይም ያልሰለጠነ መፍትሄ አይደለም። አንተ እረፍት ከፈለግ ይህን ነው ታደርግ። ቅድም በደንብ ገልጾታል ትንግርቱ። በሁሉም ሀገሮች ይሄ መብት አላቸው ጦርነት የማድረግ፣ በተለይ ደግሞ የተወረረ ርስትህን በእጅህ አድርግ። አንተን ርስት ብቻ አይደለም መውረር አለብህ። አንተም ራስህ ሄደህ የራስህን በእጅ ይዘህ እዚያ በአንተ ሜዳ ነው ከእንግዲህ በኋላ ደም የሚፈስም ቤት የሚቃጠልም ሴቶችም የሚደፈሩ የነፍሰ ጡር ሴቶችም የሚቀደዱ ከእንግዲህ በኋላ በአንተ ሜዳ ነው የምጫወተው። 450 ዓመት በእኔ ሜዳ ተጫውተሃል ስትለው የዚያ ጊዜ ታርፋለህ። እና ይሄ እንዳልኩት ያልሰለጠነ አይደለም። እስራኤሎች የሚያደርጉት ነው። ሁሉም እስራኤሎች አንድ ሮኬት ሲወነጨፍባቸው እነሱ የሚያደርጉትን አጸፋውን እዩት እስኪ። ይሄ ከምን የመጣ ይመስላችኋል? 2000 ዓመት ሙሉ ተገለናል። Minority ሆነን በምንኖርበት ሀገር ሰላም አናገኝም። ሰላም እንደራቀን፣ ጤና እንደራቀን፣ ደስታ እንደራቀን ነው የምንኖር። እኛው ራሳችን Jewish state እኛ majority ሆነን የምንኖርበት ሀገር ካልመሰረትን ሰላም አናገኝም ብለው never again ነው ያሉ። Never again። አሽዌዝ በርከናው ላይ በ death factory፣ የሞት ፋብሪካ፣ ሰው የሚታረድበት ፋብሪካ በቀን 10,000፣ በ summer 1944 በቀን 10,000 ሰው ነበር የሚታረድ፣ ሴቶች፣ ህጻናት፣ ወንዶች። እና በ2 ሰዓት ውስጥ ነው ወደ አመድነት የሚቀየር 10,000 ሰው። እንትን በ crematory ይሄ ሰው የ gas chamber ኡ ወደ ስምንት gas chamber አለ። አንዱ gas chamber እስከ 800 ሰው ለማረድ ይችላል። እና ከዚህ ከ undressing room ልብሳችሁን አውልቁ፣ ሻወር ልትወስዱ ነው ምናምን ይባላሉ። ውሸታቸውን። ከዚያ gas chamber ኡ ውስጥ ለመሞት ይሄ Zyklon B gas የሚገላቸው ከ5 ደቂቃ እስከ 20 ደቂቃ ባለው ጊዜ ውስጥ ያልፈ ይሞታል። 1000 ሰው ተቆላልፎ ይሞታል። ከዚያ ወደ crematorium ኡ፣ ወደ oven ኡ፣ ወደ ማቃጠያው ይሄዳሉ። አጠቃላይ 2500 ሰው እዚያ ልብሳችሁን አውልቁ ከተባሉበት ጊዜ ጀምሮ እስከ oven ኡ እስከሚሄዱ ድረስ 2 ሰዓት ነው የሚፈጅ። አጠቃላይ ወደ 2500 ሰው ሰው ሁነው እንደኔና እንደናንተ እዚያ undressing ልብሳቸውን የሚያወልቁበት ቦታ ደርሰው ከ crematorium ኡ ላይ ሲደርሱ አመድ እንትኑ ነው ይወጣሉ። ጭስ ወደ ጭስነት ይቀየራሉ እየተቃጠሉ። እንደዚያ የሆኑ ናቸው አይሁዶች። ያንን ስለሆኑ never again የሚሉት ይሄንን ነው። እና እንደዚህ ነው የሆኑ። እኛም never again ማለት አለብን። ይህ ያልሰለጠነ መፍትሄ አይደለም። ስልጣኔ በሰዎች መካከል የሚካሄድ የሀያልነት ፍክክር መሆኑንም አንርሳ። እነዚህ የኬንያ ሰዎች እኮ ጎበዞች ናቸው በእውነት እኔ በጣም ነው የማደንቃቸው። የእነሱ ሀገር ያልሆነውን ይዞ በእነሱ በሰው ሜዳ 450 ዓመት መጫወት ከዚህ በላይ ጀግንነት አለ? ርካሹ የበሰበሰው አማራ በገዛ ሜዳው አጣዬ ስምንት ጊዜ ተቃጠለ። እንደዚህ ነው ስንነፋረቅ የኖረው። 450 ዓመት እንዴት ሰው ይነፋረቃል? እና እንግዲህ በእያንዳንዱ የአማራ ልብ ሊታተም የሚገባው መርህ ቃል መለኮታዊ አምላካዊ ምንጭ ያለው በቀል መሆን አለበት። ይህን አሁን መዓት በሚያወርዱብን ላይ የሚፈጸመው የዘር ጭፍጨፋ፣ ማፈናቀል፣ የንብረት ዘረፋ ባለፉት 450 ዓመት ሲፈጸም የነበረ መሆኑን ሁላችንም ማወቅ አለብን። አማራዋን ለተከፈተበት ጥቃት አጻፋ እንዲሰጥ ማነሳሳት አለብን፣ ማደራጀት አለብን። ያ ሲሆን ብቻ ነው ሰላም የምታገኝ። ሰላም ማግኘት የምትፈልግ ከሆነ በቃ ስልጣኔ ይሄ ነው። በገናናዎች መካከል የሚደረግ ፍክክር ነው። ደካማ ስልጡን እንዴት ያለ ደካማ ስልጡን ነው! ደካማ ስልጡን ነኝ ካልክ ይኸው ነፍሰ ጡር እናቴን ሚስቴን ቀደዷት እያልክ መነፋረቅ ነው። የምትከበር አንድ ዓይንህን ሲያጠፋ አንገቱን ስትቆምጠው ነው። ያንተን ርስት መጥቶ ሲወርህ የእሱን ርስት ሄደህ አንተ ሜዳ ላይ ነው ጦርነቱን የማደርገው ስትለው የዚያ ጊዜ ሰላም ታገኛለህ። I think 30 ደቂቃ ነው የተባለ። ሌላ አንድ ስለ ሌላ በጣም ቁልፍ የሆነ እሴት ለመናገር ነበረ። ይበቃኛል። ይሄው ነው።
አይ ይቅርታ ፕሮፌሰር፣ እኛ 30 ደቂቃ ሳይሆን 40 ደቂቃ ያደረግነው የእናንተን የሰዓት ጥበትና የተለያዩ ነገሮችን ከግምት በማስገባት ነው እንጂ እኛ 2 ሰዓትም 3 ሰዓትም ቢሆን እናንተ መቼም ቢሆን መቼም አሰለቹንም።
አመሰግናለሁኝ ወንድም።
እና ግን አንዳንዴ ነገሮቹን በተለይ የእናንተን ሰዓት እንትን ለማለት ያክል ነው እና መቀጠል ይችላሉ።
አዎ፣ እንግዲህ እንደዚያ ከሆነ ይሄ ስለዚህ ይሄ ሰላም የሚያመጣ፣ ዘላቂ የሚያደርግህ፣ የሚያስከብርህ ተፈራርቶ ተፈራርቶ ነው የሚኖር። ይህን ስታረግ ይህ ትልቅ እሴት ነው። በእውነት ሰላምህ የሚረጋገጥ፣ ዘላለማዊነት አጻፋውን ፈርቶ የሚያከብርህ፣ ዘላቂ የሚያደርግ ይሄ ነው። ከዚህ ውጭ ያለው ነገር ሁሉ ያው ሳውዲ አረቢያ እንደዚህ መነፋረቅ ነው የሚሆን እና በተለይ ደግሞ ወንድ ሲነፋረቅ ይሰቀጥጣል። በእውነት የአማራ ወንድ ወንድ አይደለም አሁን ያለው ወንድ። በእውነት እኔን ጨምሮ ሁላችንም እንደ ወንድ ማየት የለብንም ራሳችንን። ይህ ሁላ ነገር የሆነ ወንድ እንደ ወንድ ስላልታየን ነው። እንደ ወንድ ስላልታየን ነው። ይሄ ወንድ የለባቸውም፣ ወንድ ባገሩ የለም። ይሄ አማራውን ወደ እንትንነት ቀይረነዋል። ቃሉ ያው ጸያፍ ብሎ ስለሚወስደው ሰው ግን ትክክል ነው፣ መባል የነበረበት ነው። እና ወንድ አይደለም አሁን ያለው የአማራ ወንድ ዝም ብሎ ወደ እንትንነት የተቀየረ ነው። የቅድም አዲስ አበባ ላይ ስላሉት የሁላ የሆነ ዝም ብሎ የሚቀመጥ አልተዋረድኩም ብሎ አስቦ ነው። አሁን አማራ አልተዋረድኩም ብሎ ያስባል። የፈለገው ከፍተኛ የአእምሮ ርቀት ደረጃ ያደረሰ Ivy League ዩኒቨርሲቲ ፕሮፌሰር ሆነ በጣም የናጠጠ ሀብታም ምንም ይሁን አማራ ሆኖ ያልተዋረደ የለም። አሁን ያልተዋረደ አልተዋረድኩም ሊል አይችልም። በዚህ በኢትዮጵያዊነት በሃይማኖት ስም ሊሸፋፍነው ቢሞክር ምንም ማምለጥ አትችልም። The point of the fact ምንድን ነው? በማንኛ ክብር የለውም። አማራ ከእንስሳ ያነሰ ክብር ነው ያለው። ያ ደግሞ የወንድነቱ መሰለብ ነው፣ ወንድ መጥፋቱ ነው። እና ያ ባይሆን ኑሮ እነሱ ሀገር እየኖርን እነሱ ሜዳ በእነሱ ሜዳ እየኖርን እንዴት ነው እንደ ይህን ልናደርግ ምንችል? አጻፋውንስ ወደ ሀገር ሂድ ካሳ ከፍለ ቢልህስ ብለው ያልፈሩን ወንድ የለውም አማራ አጉል ኢትዮጵያዊነት ኢትዮጵያዊ ነኝ የሚሉት ኢትዮጵያ መስሎ ኢትዮጵያን ከመውደድ የመጣ እንዳይመስላችሁ። ይህን ፍርሃቱን ቦቅቧቃነቱን ለመሸፈን የሚጠቀምበት ነው። የሃይማኖት ጭንብል የሚያደርገው በየትኛው ሃይማኖት ነው? እስኪ ነፍሰ ጡር ሴቶች ሲቀደዱ ዝም ብለህ እንትን ባለ የሚል፣ ዝም ብላችሁ ተቀመጡ የሚል? እግዚአብሔር የበቀል አምላክ ነኝ ነው የሚል እና ክፉ የሰራ እግዚአብሔር አይታገሰውም። ሌላው ርስት ነው። የርስት አስተሳሰብ ትልቅ ነው። ሀብት ንብረት ስላችሁ ነበር። በዚያ ስር የሚገባ ነው። በጣም አማራውን ዘላቂ ያደረገው የርስት አስተሳሰብ ነው። ርስት ይሄ በአዋጅ የኦሮሞ አብዮተኞች ካፈረሱብን በኋላ ውሉ የጠፋብን፣ እንደ ሀገርም የፈረስ ነው። ይህ ርስት አስተሳሰብ የተሰራንበት ማህበረሰባዊ ተቋም ይሄ ነበር። የርስት አስተሳሰብ ነበር አማራውን የቀረጸው። ዘላቂ ያደረገን ርስት ነው። አንድ Global History of the World, Global Economic History፣ title ኡን ረሳሁት። አንድ መጽሐፍ 2016 የታተመ አለ። እዚያ ላይ ርስት፣ ይሄ መሬት ስርዓቱ ይህንን ሀገር እንዴት አድርጎ እንዳቆመው፣ ነጻነቱን እንዳስከበረው እዚያ ላይ አንድ ሁለት short articles ቀርበዋል እና እዚያ መጽሐፍ ላይ የጃፓን እና የኢትዮጵያ ታሪክ ቀርቧል በንጽጽር። እንግዲህ በ20ኛው መቶ ክፍለ ዘመን ዋዜማ ዓለም በሙሉ በነጮች የቅኝ ግዛት ስር ነበር ከሁለት ሀገሮች በስተቀር። እንደው የተሻለ ነጻነት አላቸው የሚባሉት ከአፍሪካ ያው ኢትዮጵያ ናት። ከኤዥያ ሀገሮች ደግሞ ጃፓን ናት። እና ለምንድን ነው እነዚህ ሁለት ሀገሮች ነጻነታቸውን ያስከበሩ? የጃፓኑ ይታወቃል። የኢትዮጵያው ያ ወደ ምን ወሰዳቸው? ይሄ ወደ agrarian political economy ነው ያዳናት። እና ምንድን ነው እንደው ባጭሩ ጉልት የሚባል ስርዓት አለ። ያ ጉልተኛው ግብሩ መሞት ነው፣ መጋደል ነው። ባለፈው የነ ደጃዝማች ማህደረ ክርስቶስን እና የራስ የደጃዝማች ማሞን ለልጆቻቸው የሰሩትን ስርዓት እንትን ብዬ አንብቤላችኋለሁ። እና የደጃዝማች ማህደረ ክርስቶስ ምንድን ነው የሚል፣ ሁለት እጁን መሬት ይዞ ምዝሬ ይዝመት ይላል። የነ ደጃዝማች ኃይሉ ሸቴም በጌምድሬዎች ናቸው። ዘመናዊ ሰው ናቸው። በነገራችን ላይ ኃይሉ ሸቴ እንደ ሸቴ ኃይሉ እንደ ዘመናዊ እንዴት አደራችሁ አይባልም ወይ የሚባሉ ዘመናዊ ሰው ናቸው። እንትንም ዝም ብሎ ሀብት ብቻ አይደለም። መጽሐፉን ፓሪስ library ያሉትን collection ኦች፣ የዲያባዲ collection ኦች ብዙዎችን የታሪከ ነገስቱን ያጻፉት ከየአድባራቱ ሰው ቀጥረው እሳቸው ናቸው። He was a man of letters፣ ከልባቸው ዘመናዊ ሰው ናቸው እና ሀብታምም ነበሩ። እሳቸውም ወይዘሮ ምርጺት፣ ምርጺት ትትከል ምርጺት ትንቀል፣ እሷ የተከለችው ይተከል፣ እሷ የነቀለችው ይነቀል፣ ሁለት እጁን መሬት ይዝ እንትን ሀብት ንብረቴን ይዛ ጉልቱን ርስቱን ከብቱን ትዝመት ይላሉ እና ስራው መዝመት ነው። የዚያ ጊዜ ዝም ብሎ ንጉሱ አዋጅ ማወጅ ብቻ ነው። በወረኢሉ ላይ ከተህ ላግኝህ ነው ያሉ አጼ ዮሐንስ፣ አጼ ምኒልክ ያውቀዋል። ስራው ያ ስለሆነ እየፎከረ ነው። የሐዲስ ዓለማየሁን መጽሐፈ ትዝታ፣ ትዝታ የምትለውን አንባችሁ ከሆነ የዚያ ደብረ ማርቆስ ላይ የነበረውን ትዕይንት እንትን ይላሉ። እየመጣ የዚያ የአገሩ ሰው ራስ እምሩ ወደ ሽሬ እንዘምታለን ብለው አዋጅ እንትን ሲሉ እየመጣ ይፎክር ነበር አሉ። ፉከራውን ለማየት እንሄዳለን። የሰውን ደስ እያለው እየፎከረ ነው የሄዶ የሚሞት እና ማርያምን አልምርህም ካልመጣህ ይላል። ርስቱ ጉልቱ ይቀማል እና ወታደሩ ግብሩ መሞት ነው። ያ ነው ይሄዳል። ገበሬው እንትን ይላል፣ ቀለብ ይሰፍራል። ለባለጉልቱ ስራ ይሰራል። የጉልበት ስራም ከሆነ እንደዚህ አሁን ሆኖ የኖረ። አሁን ያ ሲፈርስ ያ ብሔራዊ ጦር ብለው ቀዳማዊ ኃይለሥላሴ የጀመሩት፣ ቀዳማዊ ኃይለሥላሴ successful የሆነ አንድም ተቋም አልመሰረቱም። እንደምታውቁት ያ ብሔራዊ ጦር ተብሎ ራሳቸው የፈጠሩት ነው። ራሳቸው ሀገሩን ያፈረሰው እነ መንግስቱ ኃይለማርያም ናቸው። እንግዲህ የእሳቸው እንትኖች እና ያንን የጥንቱን ስርዓት እኔ ቢተውት ይሻል ነበር ነው የምል። መቀየር ይቀየር ከተባለ you have to make sure that የቀየርክበት ባህል፣ የቀየርክበት ስርዓት የድሮውን አሻሽሎ የሚሰራ መሆን ነበረበት። ነጻነታችንን ያስከበረው ያ የድሮው ስርዓት ነው በአጼ ምኒልክ ዘመን። ይህ ቀዳማዊ ኃይለሥላሴ የፈጠሩት ያው የሆነውን ታውቁታላችሁ። ባንዳ የሆነ በገዛ መንግስቱ ላይ የሚዘምት።
ደደብ የሆነ ዝም ብሎ ስነ ስርዓት የሌለው መከላከያ ነው የፈጠሩ። እንደምታውቁት እነ መንግስቱ የክቡር ዘበኛ ሰዎች ናቸው። ከግብፅና ከአሜሪካዎች ጋር መክረው የታህሳስ ግርግርን ያመጡት። Anyway፣ የመሬት ስርዓቱ ነው ያንን አገር አገር ያደረገው ለማለት ነው። እና አማራም ከሁሉም በላይ የሚያከብረው እና ሕይወቱን የሚገብርለት ርስት ነው ቢባል ማጋነን አይደለም። ርስት ውርስ ነው። ርስት አገር ነው። ርስት ማንነት ነው። ርስት አባት ነው። እዚያው ከሀገሩ ጋር እኔ ከጎጃምም ከጎንደርም ከሁሉም እወለዳለሁ ይላል ሰው። ሀገሬ ነው ሁሉም ይላል። እና ይህ መተሳሰቡም ርስት ቆጥሮ የከሌ ከሌ ከሌ የከሌ ከሌ ልጅ ነኝ ብሎ ወደ እዚያ መሬት ያገኛል። እና ካፈሩ የመሬት አራሹ ሲመጣ ካፈሩ ነው፣ ከሀገሩ ነው የለየው ሰው። ፍኖተ ሰላም እኔ ሄጄ ነበር። ጃቢ ጠናን ድንግራ ማርያም የሚባል የነ ራስ የነ ደጃዝማች ጎሹ እንትን ደብር ነው። በኋላ ራስ ደጃዝማች ዘውዴም እዚያ ነበሩ። ራስ ደረሶ የሚባሉት በንጉሥ ተክለ ሃይማኖት ዘመን የነበሩትም ሰው እዚያ ተቀምጠው ነበር። ትልቅ ደብር ነው። እዚያ ለመሄድ ፍኖተ ሰላም ሳለው የነገሩኝን የቦታው ሰዎች አልረሳውም። ትልቅ አባት ነበሩ። በደርግ ጊዜ ይሄ መሬት አዋጁ ሲመጣ እንዴት ርስት እኮ ታሪክ ነው፣ ርስት እኮ ማንነት ነው፣ እንዴት ርስት ይቅር ይባላል ብለው ተናገሩ። በኋላ የኤርትራ የሻዕቢያ ጦርነት አስመራ ተከቦ ሌላው ሁላ ለቆት መንግስት በተከበበ ጊዜ ኑ አድኑኝ ብሎ ኑ ዝመቱ ይባላል። እንግዲህ ፊት ለርስትህ ለሚስትህ ዝመት ነው የሚባል። አሁን ርስት ሲቀር ለምንድን ነው የምንዘምት እኛ? ሃይማኖት የሌላት ሀገር፣ ርስት የሌላት፣ ርስት የፈረሰበት ሀገር እንኳን ሰው ጅብ ይዘንትረው። እኛ ለምንድን ነው የምንዘምት? አገራችሁ ሀገራችሁ አይደለም ተብለን ተነቅለን አሉ ብለው ነግረውኛል። እና እውነታቸውን ነው። ርስት አባት ነው። ርስት ታሪክ ነው። አጽመ ርስት ከአባቶቻችን በውርስ ያገኘነው የአያት ቅድመ አያቶቻችን አገር አጽማቸው ያረፈበት የአባቶቻችን አገር የእኛም አገር የሆነ ገና ያልተወለዱ ወደፊት የሚወለዱ የልጅ ልጆቻችንም አገር የሆነ ማለት ነው። እና ያለፈውንም የአሁኑንም ወደፊት የሚመጣውንም የሚያስተሳስርልህ ነው። ይሄ ርስት አማራ የማይደራደርበት ቀይ መስመሩ ነው። አማራ ለርስቱ ይገላል፣ ለርስቱ ይሞታል። ለልጁ ርስቴ ብሎ ርስቴ የሚል ስም ያወጣል። ውብርስት የሚል ስም ያወጣል። ውብርስት አድማሴ የምትባል ያጎቴ ልጅ ያለች እኔ እና ውብርስት ነው። ርስትን የሚመለከት አያሌ ብሂሎችና ምሳሌያዊ አነጋገሮች አሉ። ስለ አማራው፣ አማራው ለርስት የሚሰጠውን ዋጋ የሚያንጸባርቁ እንደ አንዳንዶችን ልጥቀስላችሁ። ርስት በሺህ ዓመቱ ለባለቤቱ ይላሉ። ለርስት ሴቶችም ይሞታሉ ይባላል። ባለ ርስት የርስቱን ያህል ይከብራል። ርስት ካለህ ትከብራለህ፣ ትከበራለህ። ሰውነት identity ነው። መች ይበለዋል ርስት ሁልጊዜ ሙግት የሚባልም አባባል አለ። ለርስት ሁልጊዜ ሙግት ይሟገታል ሰው ለርስቱ፣ ርስቱን ዝም ብሎ አይለቅም። የፍትሐ ብሔር ሕጎች አብዛኛዎቹ በቀዳማዊ ኃይለ ሥላሴ ዘመን ይህንን የሚመለከቱ ናቸው። ርስትን የሚመለከቱ ናቸው። አለቃ ማን ነው? አለቃ ኃይለየ ማን ነው ስማቸው? የጎጃም ጸሐፊ አለቃ ይህ እንግዲህ እርጅናው እየተጫነ ነው። እንዴት የእሳቸውን ስም እረሳለሁ? አለቃ የሚባሉ የዚህ የወለጋ የሚባል የገሃነም ስያሜ የሰጡት እነዚህ የኬንያ ሰዎች ርስት አለን የዚያ ተወላጅ ናቸው። ተማርከው መጥተው ነው። አለቃ ተክለ ኢየሱስ ይባላሉ። አለቃ ተክለ ኢየሱስ ዋጅራ አንድ የጻፉት የጎጃም ትውልድ መጽሐፍ አለ። በንጉሥ ተክለ ሃይማኖት ዘመን የነበሩ ናቸው እና ምን ይላሉ? ሰው የጎጃም ሰው ይገዳደላል እና የግድያው መንስኤ ሶስት ነው፣ ሶስት ነው ይላሉ።
አንደኛው ርስት ነው የሚገዳደልበት ሰው፣ ሁለተኛው በሴት ነው የሚገዳደል ይላሉ። ሶስተኛው ደግሞ በስርቆት ነው። እና ከዚህ ሁሉ የከፋው በርስት መገዳደል ነው። አባቱ እየጠፋበት አንዱ ሌላውን እየነቀለ ብለው ነው እንግዲህ ያንን ትውልዱን የጎጃምን ትውልድ አቅኝ አባቱን ወደ መመርመርና ወደ መመዝገብ የገቡበት ዋናው ምክንያት ይህንን ግድያውን ለማስቆም አስበው ነው። ብልህ ሰው ነበሩ እና መች ይበሏል ርስት ሁልጊዜ ሙግት የሚባል እሱ ነው። ርስት አለብርቱ ነገር አይለቀቅም። ርስት የሌላት ሴት ወይዘሮ ገደል የሌላት ዝንጀሮ ይባላል እና ሴት ወይዘሮ ርስት ከሌላት የሚያገባትም የለ፣ ገደል ደግሞ የሌላት ዝንጀሮ ለአደጋ የተጋለጠ ነው። ተፈላ እንትን እና እንደዚያ ነው የሚታየው። ብዙ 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 ማለት ይቻላል። እና ከላይ አሁን የነገርኳችሁ ብሂሎች ብዙ ማብራሪያ አያስፈልጋቸውም። በአጭሩ ግን ጥቅሶች ርስት ያለ ብርቱ ነገር እንደማይለቀቅ በግልጽ ያሳያል። ከ1000 ዓመት በኋላ ርስት የኢትዮጵያውያን የአማራም የሕይወት መሰረቱ ነው። በሚስትና በርስት ቀልድ የለም ይባል ነበር። አሁን ለርስታችንንም ግድ የለንም፣ ለሴቶችም ግድ የለም። እንደምታውቁት የአማራው የአሁኑ ወንድ ወንድ አይደለም፣ ሌላ ስያሜ መስጠት አለብን። እና እነዚህ የኬንያ ሰዎች ይህ አገራችሁ አይደለም ውጡ ሲሉን የእናንተ ሀገር የሆነው ከመቼ ጀምሮ ነው ብለን መጠየቅ ነበረብን። ከኬንያ ውጭ ምን ርስት አላችሁ ብለን ከመጠየቅም አልፈን ርስታችንን በዘላቂው ማስመለስ ግዴታችን ነው። ውሻ በቀደደው ጅብ ይገባል እንዲሉ በአህመድ ቀኝ ጦርነት በተዳከመው ሀገር ወረራ ገብታችሁ በወገናችን ላይ የማይረሳ በደል ግፍ ፈጽማችሁ ትናንት በሰፈራችሁበት ርስታችን ተተክላችሁ ባለተራዎቹ ወሰን መላሽ ነገስታት አባቶቻችን ለምደዋል፣ ተዛምደዋል ብለው በይቅርታ መንፈስ ሳይነቀሉ ሳትነቀሉ ካሳ ሳትከፍሉ ቢተዋችሁ አገሩ ከየኛ ነው ወደ ማለት እንዴት ተዳፈራችሁ ብሎ ማስታወስ ያስፈልጋል። እና በገዛ ጠቡ አማራ ገላጋይ መሆን የለበትም። ከማንኛችንም በኩል በጓደኛም ወይም በዘመድ ውይይት፣ በፖለቲካ ድርጅትም ሆነ በመዝናኛ በመገናኛ ብዙኃን መድረክ ስለ አማራ ጉዳይ ስናነሳ ከደረሰብን ጥቃቶች አልፈን በታሪክ ላይ የተመሰረተ የርስት ጥያቄ እንዳለን ግልጽ ማድረግ አለብን። እና ወራሪዎች በወረራ በያዙት መሬት እንደሻቸው በሚኖሩበት፣ ባለርስቱ ነባሩ ሕዝብ በገዛ መሬቱ ባይተዋር በሆነበት ሀገር ሰላም፣ እድገት፣ ፍትህና ሰብአዊ እኩልነት ሊኖር አይችልም። በኢትዮጵያ ዘላቂ ሰላምና ሀገራዊ አንድነት የሚኖረው ነባሮች ወደ ተፈናቀሉበት ርስታቸው ሲመለሱ፣ ወራሪዎች ተጠያቂ ሆነው ለፈጸሙት ወንጀል ይቅርታ ጠይቀው ካሳ ሲከፍሉና የነባሩን ሕዝብ የአገር ባለቤትነት ተቀብለውና አክብረው በስልጣኔ ደንብ መኖር ሲችሉ ብቻ ነው። እና እንኳንን የርስቱን ባለቤት አማራውን አንገቱ ነፍሰ ጡር ሴቶችን መእደድ ቀርቶ ገና ከ200 ሜትር ርቀት ላይ አማራ የሆነ ሲያዩ ጎንበስ ብለው የህይወታችን መሰረት የሆነ መሬት ስለሰጠን እናመሰግናለን ይሉ ነበር። ወንድ ቢኖር ኑሮ አይታሰብም ነበር። ይሄ የእሴቶቻችንን አሽቀንጥረን ባንጥላቸው ኑሮ ማንነታችንን ስለረሳን ነው ይሄንን ሁላ የደረሰብን ብለዋል ትንግርቱ። እውነቱን ነው። ይህንን ሁላ ስለረሳ ነው። ሌሎች ሀገሮች ባለፈው ሴሜስተር አንድ graduate ተማሪ፣ አንድ graduate class ነበረኝ። እሱ ሲነግረኝ ከቱርክ የመጣ ልጅ ነው እና ከ Central Asia መምጣታቸውን በደንብ ነው አፍሩበትም ቱርኮች። ይሄ አናቶሊያ ወደሚባለው የግሪኮች ሀገር ነው የወረሱት። እንደምታውቁት የቁስጥንጥንያ ኮንስታንቲኖፕል የሚባለው በዚህ በታሪካችንም እኛ የሚነሳ ነገር ነው ቁስጥንጥንያ። እና በ15ኛው ክፍለ ዘመን የመሐመድ the Conqueror የሚባለው ነው የያዘው። ከዚያ በፊት ጀምሮ ለ300 ዓመት ያንን የ Byzantine Empire የሚባለውን ሲሸበሽቡት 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 መጨረሻ ላይ በቁስጥንጥንያ ነበር የቀረ። ቁስጥንጥንያም በ15ኛው ክፍለ ዘመን አጋማሽ 1450፣ በ1450 መሐመድ the Conqueror የሚባለው ያዘው ማለት ነው። ግን ቱርኮች ያንን ታሪክ በደንብ ነው የሚናገሩት። ወራሪ መሆናቸውን፣ አገሩ የግሪኮች መሆኑን፣ የመጽሐፍ ቅዱስ ስሞች እኳ ራሱ ታገኛችኋል። ቱርክ ሄዳችሁ የምታውቁ ሰዎች እስታንቡል ብለውታል። አሁን የመጽሐፍ ቅዱስ አንድ የጳውሎስ መልእክት ነው። ወደ ገላትያ ሰዎች የተላከ መልእክት አለ እዚህ ወንጌሉ ላይ እና Galatian Heights የሚባል አለ እዚያው። እንደው ሄዳችሁ ስትጎበኙ get real sense of history። እዚያ ስትሄዱ በቃ የታሪክ ቦታ ሁላ አለ። ያንን ሁላ በደንብ ነው የሚተርኩት፣ ወራሪ መሆናቸውን፣ የግሪኮች ሀገር መሆኑን። የኛ የምታዩት ነው። ሀገራችሁ አይደለም ባለመሬቶችን እና እዚህ የደረስነው ወንድ ስለሌለው ነው። ወንድ ነን ማለት የለብንም። በእውነት አማራ ወንድ ነኝ ማለት የለበትም። ይህንን ሁሉ ውርደት ርስቱን ሳያስከብር፣ የቦታ ስሞችን የተቀየሩትን ሳያስመልስ ወደ ነበረበት ስሙ፣ እኔ እዚህ ሀገር ላይ አማራ ሰው ነኝ ብሎ ይኖራል ብዬ አላምንም። እንደ ቅድም እንደ ጠቀሳቸው አይነት ሰዎች እንደ የህዳር በሬ ቁር እንደበላ እንደ እንስሳ የሚኖረውን እሱን ተውት። ወደ እንስሳነት የቀየረ ነው በራሱ ፍላጎት። እንደዚያ ሆነን ክብራችንን አተን እንስሳ ሆነን ከኖርን፣ አዎ፣ ግን እንከበር ካል እንዴት ሆነን ነው የምንከበር? ይህንን ሁላ ርስትን ሳትመልስ፣ ይህ ሁላ የሆንከውን ሆነህ እንዲህ ምንም እንዳልተፈጠረ ልቀጥል ብትል እንደዚህ ተንቀህ እኔ እንጃ። Anyway ብዙ ማለት ይቻላል። ነገር ቢበዛ በአህያ አይጫንም ነው። በአጭሩ እነዚህ ሁለቱ ትልቅ ስፍራ የሚሰጣቸው የአማራው እሴቶች ናቸው። የፋኖነት ሌላው ሌላው ያው የምታውቁት ነው። ግን ለዛሬ ያዘጋጀኋቸው እነዚህ ናቸው። አመሰግናለሁኝ።
Thank you፣ እጅግ በጣም አመሰግናለሁ ፕሮፌሰር። እንግዲህ ካለው ሁኔታ አንጻር ጊዜዎትንም ሁሉንም ነገር መስዋዕት አድርገው ይህንን የማንነት ግዴታውን ስለተወጡ እጅግ በጣም እናመሰግናለን። እንግዲህ የሚቆዩ ከሆነ እጅግ በጣም ደስ ይለኛል አብረውን ቢቆዩ። ግን ምናልባት ደግሞ አንገብጋቢና ከዚህ የተለየ ነገር ካለ ራሱ ነው የሚያውቁት እና የራሱ ውሳኔ ይሆናል ማለት ነው። እንደው አንዳንድ ጥያቄዎች የሚነሱ ካሉ እስቲ መመለስ የምችላቸው ካሉ ልመልስ የሚለውንም ሀሳብ ካለ ትንሽ የሚያዳምጡ ከሆነ ጥያቄ በሚነሳ ሰዓት ሊነሱ ይችላሉ። ከዛ በተረፈ ግን እጅግ በጣም አመሰግናለሁ። ጋሽ ሳሚ፣ የአንተ ተራ ነው። ተራውን እንስጥህና ጋሽ ሳሚ አጠር አድርገህ ሄድበት። ከዛ ወደ ፕሮፌሰር እመጣለሁ ወይም
Okay፣ አመሰግናለሁ አዳም። እኔ እንዲያው እውነት ለመናገር የእኔን ሰዓት ፕሮፌሰር ቢጨምሩና ትንሽ ቢሉ እንደጣፈጠኝ ነው የቆመውና ለብዙ